ከነዛ ቀለማት ውስጥ ቸርነትና ምሕረት አንዱ ነው። እግዚአብሔርን ማንቀሳቀስ ይቻላል። ከጥሩ ቤተሰብ እንወለድ፣ ጥሩ ባህሪ የሚባል ይኑረን፣ ጥሩ መልክ ይኑረን፣ ጥሩ background ይኑረን፣ ምንም አይነት ሰው እንሆን፣ ሁላችንም ማወቅ ያለብን ለልጆቻችሁ ትጸልያላችሁ፣ ለወዳጆቻችሁ ትጸልያላችሁ፣ ትማልዳላችሁ። አይ ነው። ብዙ ጊዜ ግን ምልጃችንና ጸሎታችን ምናልባት የእግዚአብሔርን ምሕረትና ቸርነት ማያንቀሳቅስ ሊሆን ይችላል። ዳዊት እንዲህ ባለ ክፋት በተገኘ ጊዜ እግዚአብሔር ለእሱ የገባውን ኪዳን እንዴት አጸና? እኔና እናንተ ያን መንገድ መከተል አለብን። ክብር ለስሙ ይሁን። ስሙ የተባረከ አምላክ ነው። ጌታ ስሙ ይባረክ። ይህን ቸርነት ምሕረት የሚያደርግ እሱ ነው። ሃሌሉያ። በእሱ ደስ ብሎን ከሆነ ከዚህ በላይ ምስጋና ይገባዋል። ሃሌሉያ። ሁላችንም እንቀመጥና የእግዚአብሔርን ቃል ተካፍለን ወደሚቀጥለው ፕሮግራም እንሄዳለን። እግዚአብሔር አምላክ የተናገረን ድንቅ የሆነ ትንቢታዊ ቃል አለ። ከሁሉም በላይ የሚያጽናና የሚያበረታ ነገር እግዚአብሔር ወደ መካከላችን ልኮልናል። ይህ ወር የእግዚአብሔር ቸርነትና ምሕረትን የምንቀሰቅስበት፣ የእግዚአብሔር ቸርነትና ምሕረት በሕይወታችን የሚገለጥበት ወር ስለሆነ ጌታ ስሙ የተባረከ ይሁን። በክርስትና ሕይወት የአንድ ቀን ስሜታዊ ጉዳይ አይደለም። ልክ እንደ ጋብቻ ዘላቂ ሕይወት ነው። ማለት አንድ ቀን ደስ ሲለን የምናደርገው ደስ ሳይለን የምንተወው ጉዳይ ሳይሆን ሕይወት ነው። ሕይወት ደግሞ ብዙ ገጽታዎች አሉት። አንድ ገጽታ ብቻ አይደለም ያለው። የደስታ ጊዜ አለ፣ የሐዘን ጊዜ አለው፣ የድል ጊዜ አለው፣ የጥያቄ ጊዜ አለ፣ የፈተና ጊዜ አለ፣ ፈተናን ደግሞ የመወጣት ጊዜ አለ፣ የመባረክ ጊዜ አለ፣ የሚመስል ደግሞ የማጣት ጊዜ ሊኖር ይችላል። ልክ በሕይወት እንደሚታለፈው ክርስትናም ሕይወት ነው። ሕይወት ስለሆነ አንድ አይነት ወጥ አይደለም። ሕይወት ወጥ እንዳልሆነ ሁሉ ማለት ነው። ስለዚህ ክርስትና ያን መሆኑን ከተረዳን እውነታን መፈለግ ያስፈልገናል። እነዚህን ወጣ ገባ የሆኑትን ልክ እንደ ምድር ገጽ ማለት ነው፣ ዝብርቅርቅ ያሉትን ቀናቶቻችንና ዘመኖቻችን ለማለፍ ምንድን ነው የሚረዳን? እውነት ነው የሚረዳን። ስሜት ሳይሆን እውነት ነው የሚረዳን። ስሜታችን ተለዋዋጭ ነው። ደስታችን ይለዋወጣል። አንዴ ደስ ይለናል። መጽሐፍ ቅዱስም ይላል ማታ ሐዘን ይሆናል፣ ጠዋት ግን ደስታ ይሆናል ይላል። የእግዚአብሔር ቃል ይናገራል እንደዚህ አይነት ለውጥ እንዳለ። ያ ሲሆን ጸሎታችንም ምልጃችንም ልመናችንም ሁሉ ነገራችን በትክክለኛ እምነት ላይ የተደገፈ ይሆናል። እምነት ስሜት ላይ አይደገፍም። እምነት የሚደገፈው እውነት ላይ ነው። ከእግዚአብሔር ጋር ያለን ግንኙነት ደግሞ መሰረቱ እምነት ነው። ወደ እግዚአብሔር የሚመጣ ሰው የሚያስፈልገው ትልቁ ነገር እምነት ነው። እግዚአብሔር መኖሩን እንኳን የተረዳነው ተጽፎ ስላነበብን ሳይሆን እምነት በውስጣችን ስላለ ነው። ምክንያቱም የማይታየውን ነገር አለ ብለን እርግጠኛ መሆን አንችልም። እኛ ሰዎች ማየት ያስፈልገናል፣ መዳሰስ ያስፈልገናል፣ መስማት ያስፈልገናል። ነገር ግን ሳንዳስስ፣ ሳናይ፣ ሳንሰማ ካየነው ከሰማነው ከምንዳስሰው በላይ እርግጠኛ እንድንሆን ያደረገን እምነት ነው። እምነት ደግሞ የሚመጣው ከእውነት ነው። እውነት ማለት ያለ ላይታይ ይችላል፣ ወይም ላይዳሰስ ይችላል፣ ወይም ላይደመጥ ይችላል፣ ወይም ላይሸተት ይችላል። ግን ያለ ነገር ነው። የማይለወጥም ነው። ዘላለማዊ ነው። እምነት የሚመሰረተው እዛ ላይ ነው። ለዚህ ነው ጽኑ የሚሆነው ወይም ጽኑ ድጋፍ ያስፈልገዋል። ስሜታችን ይናወጣል፣ ሕይወታችን ይናወጣል፣ ነገራችን አንዴ ከፍ ዝቅ ይላል። ነገር ግን ከፍና ዝቅ በማይል እውነት ላይ ሕይወታችን ሊመሰረት ያስፈልጋል። እንደዛ ሲሆን ጸሎታችን ራሱ ሁልጊዜ በእምነት መሆን ይችላል። ሁልጊዜ ፍሬ ማፍራት ይችላል። ሁልጊዜ ውጤት ማግኘት ይችላል።
ብዙ ጊዜ ግን ጸሎታችን በስሜት ላይ ይደገፍና በጣም ሞቆን ስንጸልይ፣ ደስ ብሎን ስንጸልይ፣ ተነሳስተን ስንጸልይ፣ ልሳንም ጨምረንበት ሃሌሉያ ብለን ሰውነታችንም ተንቀሳቅሶ ሳቅም ሊሆን ይችላል። ብቻ ስሜታችን ሁሉ በጋለ ሁኔታ ስንጸልይ እግዚአብሔር በጣም ቅርብ የሆነ፣ በጣም የሰማን እና ይሄ ጸሎት መሬት ላይ ጠብ ማይል፣ ወዲያው ውጤት የሚያመጣ፣ ስንወጣ ራሱ ከጸሎት ስፍራ እነሆ አለሁ የሚለን ሁሉ ይመስለናል። ትልቁ ፈተና ግን ይሄ ጸሎት መልስ ሳያመጣ ሲቀር ነው። በሚቀጥለው መጸለይ ፈተና ይሆንብናል። እንደዛ ብዬ ጸልዬ፣ እንደዛ ብዬ፣ እንዴት ብዬ ግዬ ጩሄ ዘልዬ አልቅሼ በቃ ያለውን ስሜቴን ሁሉ አንቀሳቅሼ ጸልዬ አልሆነም። እንደዛ ብዬ ጸልዬ ምንም የሆነ ነገር የለም። እንደዛ ብዬ የሚል ነገር የሚቀጥለውን የጸሎት ህይወታችን affect ያደርጋል። እምነታችን affect ያደርጋል። እና ምንድን ነው ታዲያ ካላችሁኝ፣ እግዚአብሔርን ማወቅ ያስፈልጋል። በስሜት ላይ ሳይሆን ባወቅነው እግዚአብሔር ላይ መታመንና መደገፍ ያስፈልጋል። ስሜታችን ለመታመን የበቃ አይደለም። እኛነታችንም ለመታመን የበቃ አይደለም። ሁኔታዎች ለመታመን የበቁ አይደሉም። ዓለምም ለመታመን የበቃች አይደለችም። ግን ለመታመን ብቁ የሆነ ብቸኛ እግዚአብሔር ብቻ ነው። ለምን? ስለማይለዋወጥ። ስለዚህ እግዚአብሔር ነው ብለን ያወቅነውን፣ ነው ብለን የተረዳነውን እግዚአብሔርን እርሱን መታመንን ያስፈልገናል። በእርሱ ላይ መደገፍ ያስፈልገናል። እሱን ድጋፍ ማድረግ ያስፈልገናል። ማለት more ስሜት መልካም ነው፣ እግዚአብሔር የሰጠን ስጦታ ነው። ግን ስሜት መሪ ሲሆን አጥፊ ይሆናል። መሪ ሲሆን ገዳይ ይሆናል። ስሜት አይኑረን እያልኩ አይደለም። ስሜት ይኑረን፣ ነገር ግን ስሜት አይምራን። ስሜት ውሳኔያችንን አይወስን፣ አቅጣጫችን አይወስን፣ ተስፋችን አይናገር። ስሜት ተከታይ ይሁን፣ አዳማቂ ማለት ነው። ስሜት እንደ ሚዜ ነው መሆን ያለበት። በቃ አዳማቂ ላለው እውነት፣ ለሆነው ነገር ደስታን ሰጭ፣ አዳማቂ፣ ውበትን አድማቂ፣ አንጸባራቂ ነው መሆን ያለበት። ዋና መሆን የለበትም። ዋና መሆን የለበትም። ይሄን እንደ መግቢያ የምናገረው ሰሞኑን እየተነጋገርን ያለነው እውነት ነው። ግን የብዙዎቻችንን ስለምናውቀው አንዱ ችግራችን ይህን እናውቃለን እንላለን። ለምሳሌ እግዚአብሔር ማን ነው ሲባል የእግዚአብሔርን ባህሪያቶች እንዘረዝራለን። እግዚአብሔር በሁሉ ስፍራ የሚገኝ፣ ሁሉን የሚችል፣ ሁሉን የሚያውቅ፣ ዘላለማዊ ነው እንላለን። እውነት ነው። We are informed፣ እንደዚህ ያለውን ነገር መረጃው አለን ማለት ነው። ነገር ግን እውነት ሲሆንልን እነዚህ ነገሮች እኛ የምንታመንባቸውና የምንደገፍባቸው ይሆናሉ። እንደዛ እስካልሆኑ ድረስ አሁን ያልኳቸውን ነገሮች ማለታችን ማውራታችን ብቻውን በቂ አይሆንም። ብቻውን ጠቃሚ አይሆንም። ስለዚህ በጣም ተራ የሚመስሉን፣ ትንንሽ የሚመስሉን እውቀቶች፣ እውነቶች ናቸው። ይሄን ቅድም ያልኩትን የተለያየ አይነት ገጽታ ያለውን ሕይወታችን እስከ ፍጻሜው ሊያጸኑት የሚችሉት እነዛ መሰረታዊ እውነቶች ናቸው። ክብር ለጌታ ይሁን። እነዛ መሰረታዊ እውነቶች ተመልሰን ልናነሳቸው የሚገቡን እነሱን ነው። እግዚአብሔር በዚህ ወር ቸርና መሐሪ አምላክ እንደሆነ ገለጠልን። የቸርነትና የምህረት ወራችሁ ነው አለን። በቸርነትና በምህረት ነገራችሁን እጎበኛለሁ አለን። ሰው እግዚአብሔር እኔ ቸር መሐሪ ነኝ አለ። ምን ያህል ይሄን ማንነቱን እናውቀዋለን? ምን ያህል በዚህ ማንነቱ ላይ ተደግፈናል?
ምን ያህል ይሄን ማንነቱን እንጠቀመዋለን? ማለት ለክብራችን ማለቴ ነው፣ ለበጎ ፍጻሜያችን ምን ያህል እየተጠቀምነው ነው? እግዚአብሔር ይቅር ባይ ነው ሲባል በርቶልናል ወይ? የሆነ ብርሃን በልባችን ውስጥ መጥቷል ወይ? ቸር ነው ሲባል ብርሃን መጥቷል ወይ? እግዚአብሔር ብዙ አይነት እርስ በርሳቸው የማይቃረኑ ገጽታዎች አሉት። አንዴ አንዱ ገጽታው ለአንዱ ነገራችን፣ አንዴ ሌላ ገጽታው ለሌላ ነገራችን፣ አንዴ ሌላ ገጽታው ለሌላ ነገራችን ይሆነናል። የገዛ ክንዱ ማዳንን አመጣለት ይላል መጽሐፍ ቅዱስ። የሚማልድ ሰው በእግዚአብሔር ፊትም የሚቆም አጣ፣ እግዚአብሔር መካከለኛ አጣ ይልና ከዛ ግን የገዛ ክንዱ ማዳን አመጣለት ማለት በሥላሴ ውስጥ መሆን የሚችል አንድ ማንነት አለ። እግዚአብሔር ያን ነው የተጠቀመው። ሶስት ገጽታዎች ያሉት ማንነቶች አሉት። ስለዚህ የማዳን እቅዱን ሲያቅድ መሆን የሚችል ማንነት በሱ ውስጥ አለ። ፍጥረቱን ወደ እሱ ደረጃ ማምጣት የሚችል፣ ከፍጥረቱ ጋር መዋሃድ የሚችል፣ መሆን የሚችል ማንነት አለው። ያን ማንነት ልክ እኔ እጄን እንደምጠቀመው ወይም አካሌ አሁን ለመናገር ከእናንተ ጋር ለመግባባት በዚህ ዓለም ለመኖር እጠቀምበታለሁ ወይም ይጠቅመኛል። እኔ ባላዝበትም መንፈሴ ደግሞ ከእግዚአብሔር ጋር እገናኝበታለሁ። ሀሳቤ ከሀሳባችሁ ጋር ይገናኝበታል። ልክ እንደዚሁ እግዚአብሔር በራሱ ሶስት ማንነት ውስጥ ያለው እኛን ለማዳን ተጠቅሞበታል። ክብር ለጌታ ይሁን። እኛን ለማዳን ከእኛ ጋር አንድ ለመሆን ማለት አስቀድሞ ሲፈጥረን ላሰበውና ላቀደው ዓላማ የተጠቀመበት በሱ ውስጥ ያለ እኔነቱን ነው የተጠቀመበት። ልክ እንደዚሁ ደግሞ ባህሪያቶቹን ደግሞ ዛሬ አንዱ ባህሪው ለአንዱ ነገራችን እሱ ያጸናናል። አንዱን ብቻ አውቀነው አንዱን ገጽታውን ብቻ ተረድተነው ሁሉን ሕይወታችን መኖር አንችልም። የሕይወትን ገጽታ ሁሉ ድል መንሳት አንችልም። የሕይወትን ገጽታ ሁሉ በአሸናፊነት ማለፍ አንችልም። የሕይወትን ገጽታ ሁሉ በመልካም ማጠናቀቅ አንችልም። እግዚአብሔር ለእኛ ነው። ለእኛ የሆነውን እግዚአብሔርን ማወቅ ያስፈልገናል። ስናቀው ያ ያወቅነው እኔነቱ ለእኛ ይሆንልናል። ያኔ ቅድም እንዳልኩት ዛሬ አንድ ገጽታው፣ ነገ ሌላ ገጽታው፣ ከነገ ወዲያ ሌላ ገጽታው ካለንበት ሁኔታ ውስጥ እያሻገረን እያወጣን መጨረሻ ላይ ከእሱ ጋር ያገናኘናል። ክብር ለጌታ ይሁን። ቸርነትና ምሕረት አንዱ ገጽታው ነው። በተለይ ደግሞ ለእኛ ለሰዎች ባዶ ለሆንነው ለምንስተው እጅግ ወሳኝ የሆነ ገጽታው ነው። ግን እግዚአብሔር ምንም አይነት ማንነት እና ምንነት ይኑረው እንጂ እስካልተጠቀምንበት ድረስ ጠቃሚ አይሆንም ለኛ፣ ለራሱ ብቻ ከሆነ ማለት ነው። ለመጠቀም ደግሞ መንገዱን ማወቅ ያስፈልገናል። የእግዚአብሔርን መንገድ ማለት የእግዚአብሔርን ባህሪያቶች እንዴት እንቀሰቅሳቸዋለን ወይም እንዴት ለእኛ እንጠቀማለን ወይም ከነዛ ባህሪያቶቹ ጋር እንዴት እንገናኛለን፣ እነዛ ባህሪያቶቹ ለእኛ እንዴት ይሆኑልናል የሚለውን እንደየ ባህሪያቶቹ ማወቅ ያስፈልገናል። አሜን ነው። ስለዚህ ይህን ሁሉ መግቢያ ካልኩ በኋላ ርዕሴ የእግዚአብሔርን ምሕረትና ቸርነት እንዴት ማንቀሳቀስ ይቻላል የሚል ነው። የእግዚአብሔርን ምሕረትና ቸርነት ካላንቀሳቀስነው ወይም ምን ማለት ነው፣ ለእኛ እንዲሰራ ካላደረግነው፣ ቸርና መሐሪ የሆነ አምላክ የሆነ ቦታ መኖሩ ወይም ስለሱ መረጃ ማግኘታችን ቅድም እንዳልኩት ሊጠቅመን አይችልም። ስለዚህ በሕይወቴ የእግዚአብሔር ቸርነትና ምሕረት እንዴት ነው የሚሰራው፣ እንዴት ነው የሚንቀሳቀሰው የሚለውን ማወቅና ሁልጊዜ በዛ መንገድ መሄድ ያስፈልገናል። ቸርነትና ምሕረቱ በሕይወት ዘመናችን ሁሉ ያስፈልገናል ብለን ካሰብን በየዕለቱ በዛ መንገድ መሄድ ያስፈልገናል ማለት ነው። እግዚአብሔር አምላካችን አስደናቂ አምላክ ነው። ክብር ለጌታ ይሁን። መልካም አምላክ ነው።
ከማንነቱ ባሻገር እኛን የማንነቱ ነጸብራቅ ነው የሚጠቅመን። ልክ ፀሐይ ነጸብራቋ ነው እየጠቀመን ያለው። ከማንነቷ የሚወጣው ነገር ነው እኛን እየጠቀመን አትክልቶችን፣ እጽዋትን፣ የምድርን ሕይወት እያኖረ ያለው። በእርግጥ ፀሐይ የምትባለው ኮከብ ነች። ልክ መጽሐፍ ቅዱስ ብርሃንም የሰው ሕይወት ነበረ እንዳለው የዚህ ምድር ሕይወት ያለው በፀሐይ ብርሃን ነው። በነገራችን ላይ ሁላችንም የፀሐይ ብርሃን በሚያመጣው ነገር ነው ያለነው። Finally ስትደመድሙት እሱ ነው የሚሆነው። ይሄ ስጋ ሕይወት ማለቴ ነው፣ ቁሳዊ ሕይወት። ልክ እንደዚሁ የእግዚአብሔር ክብር መንጸባረቅ የሰው ልጆች ሕይወት ነው። ማለት የእግዚአብሔር ማንነት ወደ ሰዎች ሕይወት radiate ማድረጉ ከእግዚአብሔር ወጥቶ እኛ ጋር ሲደርስ ሕይወት ይሆነናል። ከእግዚአብሔር ወጥቶ እኛ ጋር ሲደርስ ሰላም ይሆነናል። ከእግዚአብሔር ወጥቶ እኛ ጋር ሲደርስ ፈውስ ይሆነናል። ከእግዚአብሔር ወጥቶ እኛ ጋር ሲደርስ ብርታት ይሆነናል። የእርሱ ማንነት ነጸብራቅ እኛ ጋር ሲመጣ ማለት ነው። ወይም እንደ ፀሐይ እግዚአብሔር ሲወጣልን፣ እግዚአብሔር ወጥቶልሻል አይደለም የሚለው የእግዚአብሔር ቃል። እግዚአብሔር ሲወጣልን፣ እኛን ሲፈጥረን በእርሱ ነጸብራቅ ወይም ከእርሱ በሚወጣ ነገር እንድንፈወስ፣ ሕይወት እንዲኖረን፣ ኃይል እንዲኖረን፣ ብርታት እንዲኖረን፣ ማንነት እንዲኖረን ተደርገን ነው የተፈጠርነው። ጌታ ስሙ ይባረክ። የዛ መንጸባረቅ ክብር ይባላል። ስለዚህ የተፈጠርነው በክብሩ ነጸብራቅ ውስጥ ለመኖር ነው። የክብሩ ነጸብራቅ ማለት የማንነቱ ነጸብራቅ ማለት ነው። እግዚአብሔር ቸርና መሐሪ ነው። ከክብሩ ነጸብራቅ ውስጥ አንዱ ይሄ ነው። ብርሃን፣ የፀሐይ ብርሃን አይታችኋል። በደመናት መሃል ሲያልፍ ቀስተ ደመና ይፈጥራል አደለ? አደለም? ማለትም እነዛ layer of clouds የሆነ ብርሃንን ይመልሳሉ። ሲመልሱ ነው light ኡን color ኡን እያየን ያለነው። እግዚአብሔርም ልክ እንደዚህ ውብ የሆነ ቀለማት ያሉት ባህሪያቶች አሉት። ክብር ለጌታ ይሁን። ነጸብራቆች አሉት። እኛ በነሱ በሕይወት ልንኖር፣ በእነርሱ ልናምር፣ በእነሱ ልንዋብ፣ በእነሱ ልንበረታ እግዚአብሔር አስቀድሞ ፈጥሮናል። ጌታ ስሙ የተባረከ ይሁን። በእውነት እግዚአብሔር እንደ ፀሐይ ይውጣልን በጌታ በኢየሱስ ስም። ያኔ ልዩ ልዩ ውበት በሕይወታችን ይገለጣል። አሜን ነው። ክብር ለስሙ ይሁን። ልዩ ልዩ የሆነ የእግዚአብሔር ባህሪ ማለት ነው። ያ የቀስተ ደመና የምታዩት ልዩ ልዩ የሆነ የፀሐይ ጨረር ነው። ልክ እንደዛው ልዩ ልዩ የሆነ የእግዚአብሔር ባህሪ እኛ ላይ አርፎ ሕይወታችን እንደዛ ውብ እንዲሆን እግዚአብሔር አስቀድሞ ፈጥሮናል። ስለዚህ እናመሰግነዋለን። ከነዛ ቀለማት ውስጥ፣ የክብሩ ቀለማት ውስጥ ቸርነትና ምሕረት አንዱ ነው። ክብር ለስሙ ይሁን። ግን መቀስቀስ ይቻላል። ለእኛ እንዲጠቅመን ማድረግ እንችላለን። እግዚአብሔርን ማንቀሳቀስ ይቻላል። የምናንቀሳቅሰው በጉልበት አይደለም፣ በመንገዱ ነው የምናንቀሳቅሰው፣ በፈቃዱ ነው የምናንቀሳቅሰው። በጉልበት እግዚአብሔርን ማንቀሳቀስ የሚችል የለም። በፈቃዱ መንገድ ግን እግዚአብሔርን ማንቀሳቀስ ይቻላል። እግዚአብሔር ጻድቅ ማንነት ስላለው በዛ የጽድቅ መንገድ ውስጥ ስንመላለስ ወይም ስንሄድ እግዚአብሔር እንደሄድንበት መንገድ እንደጠየቅነው መጠየቅ መጠን እግዚአብሔር ይንቀሳቀሳል። እግዚአብሔር ለሰይጣን እንኳን ተንቀሳቅሷል። ኢዮብ መጽሐፍን ገርሟችሁ ከሆነ ምን አለ እግዚአብሔር በኢዮብ ምዕራፍ 2 ቁጥር 3 ላይ? በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ አለው ሰይጣንን። በኢዮብ ላይ አንቀሳቅሰኸኛል። እንዴት ነው ያንቀሳቀሰው? በእግዚአብሔር ፊት ቆሞ ጠይቆ ነው ያንቀሳቀሰው። የጠየቀው ደግሞ የእግዚአብሔርን ፍትሐዊነት ነው። የእግዚአብሔርን ፍትሐዊነት ቀስቅሶ እግዚአብሔርን አንቀሳቀሰው በኢዮብ ላይ። እኛ ዛሬ የእግዚአብሔርን የሆነ ማንነት ጠይቀን ማንቀሳቀስ እንችላለን። እግዚአብሔር ደስተኛ ነው እንደዛ ስናደርግ። ራሱን ደግሞ ያረጋግጣል። ሰይጣን አንተ ፍትሐዊ አይደለህም ብሎ ጠየቀው። እግዚአብሔር ራሱን አረጋገጠ። ሰዎችም ሐሰተኛ ሆኑ፣ ሰይጣን ሐሰተኛ ሆነ።
ኢዮብና እግዚአብሔር ብቻ ቀሩ። ጌታ ስሙ የተባረከ ይሁን። አንድ አማኝ እግዚአብሔርን የሚያንቀሳቅስ ቢገኝ በዚህ ቦታ እግዚአብሔር ይደሰታል። Actually ሁላችሁ አማኞች ናችሁ። አማኞች ናችሁ። በእግዚአብሔር ማንነት ታምናላችሁ። እግዚአብሔር ነኝ ያለውን ነው። ክብር ለጌታ ይሁን። እግዚአብሔር በማንነቱ አይጠራጠርም። ስለዚህ እግዚአብሔርን challenge ማድረግ አይቻልም፣ ግን መጠየቅ ይቻላል። መጠየቅ ይቻላል። ሙሴ ይሄን ማድረግ የቻለ ሰው ነው። የእግዚአብሔርን ማንነት ማንቀሳቀስ የቻለ ሰው ነው። በተለይ ቸርነትና ምሕረቱን ሙሴ አንቀሳቅሶታል። መቼ ነው የእግዚአብሔርን ቸርነትና ምሕረት ያንቀሳቀሰው? የእግዚአብሔር ቁጣ እንዲጠፋ አደረገ። እግዚአብሔር የሚቆጣ አምላክ ነው። የሚባላም እሳት ነው። እግዚአብሔር እንደሚባላ እሳት ሆኖ ሲነሳ እግዚአብሔርን ያወቀው ሙሴ እንዴት ወደ እግዚአብሔር መቅረብ እንዳለበትና የእግዚአብሔርን ርኅራሄ እንዴት አድርጎ ማንቀሳቀስ እንደሚችል የገባው ሙሴ የእግዚአብሔር የጽድቅ ፍርድ ቁጣ በነደደ ጊዜ እንደገና በሌላ መልኩ የሚያውቀውን እግዚአብሔርን ጠራው። ለዚህ ነው እግዚአብሔርን በሁሉም ገጽታው ማወቅ ያለብን። በሁሉም ገጽታው ብንችል እግዚአብሔርን አውቆ መጨረስ የሚችል ሰው የለም። ግን ለእኛ በሆነው ማለት ነው። ለእኔና ለእናንተ እግዚአብሔር ራሱን በገለጠበት ገጽታዎቹ ብናቀው እግዚአብሔርን ዛሬ አንዱ ነገ አንዱ ያልኳችሁ ለዛ ነው። ሙሴ ይሄን አድርጓል። ዘጸአት ምዕራፍ 32 ከቁጥር 8 እስከ 14 ላንብበው። ካዘዝኳችሁ መንገድ ፈጥነው ፈቀቅ አሉ። እግዚአብሔር ነው የሚናገረው። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ። በጣም ትልቅ ኃጢአት ነው። ሰገዱለትም። እግዚአብሔር ትእዛዝ ሲሰጥ ራሱ አምላክህ እግዚአብሔር የሚባላ እሳት ነው ብሏል። አስርቱን ትእዛዛት ሲሰጥ፣ ስለዚህ ለማንም አትስገድ ብሏል። እና በሰገዱ ጊዜ የቀሰቀሱት የእሱ ማንነት አለ። ያ ቀናተኛ ቀናአ ያህዌ የሚባለውን ማንነቱን ነው የቀሰቀሱት፣ ጠሩት። በዚህ ጊዜ እግዚአብሔርን ደግሞ በዚህ ብቻ የማያውቀው ሙሴ እግዚአብሔርን ሲቀሰቅሰው እናያለን። የእግዚአብሔርን መቀስቀስ ነው መጀመሪያ የምታዩት። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለት፣ ሰውለት። እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አሉ ሲል ተናገረው። እግዚአብሔርም ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸው ተወኝ፣ አንተንም ለታላቅ ሕዝብ አደርግሃለሁ አለው። እስራኤልን ከስር መሰረቱ አጠፋዋለሁ ማለቱ ነው። ደመስሰዋለሁ ማለቱ ነው። ጠርገዋለሁ ማለቱ ነው። የእግዚአብሔር ቁጣ ቃላቶቹ ራሱ ከባዶች ናቸው። አንተን ለሌላ ሕዝብ ማለት ለሚቀጥለው generation ማለት አይደለም። Just እስራኤል ለማይባል ለሌላ ትውልድ ማለት ነው። ለሌላ nation አደርግሃለሁ፣ በእነዚህ ተቆጥቻለሁ አለ እግዚአብሔር። እግዚአብሔር እውቀት አንሶት አይደለም ይሄን የሚለው። ግን ሁልጊዜ እግዚአብሔር ወደኛ ሲመጣ መንገድ አግዙት ይላሉ። እርዱኝ እረዳችኋለሁ ብሏል ብለው ይናገራሉ በተሳሳተ ሁኔታ። ግን እውነት ነው። እግዚአብሔርን ልታግዙት ይገባል። እግዚአብሔርን ልናግዘው ይገባል። ቁጣው ሲነድ እግዚአብሔር እንዴት ነው የምናግዘው? መጥፋታችን አይወድም እግዚአብሔር። ግን በአንድ በኩል ያለው ማንነቱ እንድንጠፋ ይፈልጋል በዚህ ሁኔታ ውስጥ፣ በሌላ በኩል ያለው ማንነቱ ደግሞ በሕይወት እንድንኖር ይፈልጋል። ያኔ ነው የምናግዘው። ለምንድን ነው የምናግዘው? ጻድቅ የሆነ ማንነቱ እሳት ቁጣ ሆኖ ሲነድ ቸርነትና ምሕረት የሆነውን ማንነቱን በመቀስቀስ ነው የምናግዘው። ሊያጠፋን ስለማይፈልግ፣ ሊታደገን ስለሚፈልግ። አሁንም ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለ እግዚአብሔር። ከዛ ሙሴ እንደዚህ አለ። ሙሴም በእግዚአብሔር በአምላኩ ፊት ጸለየ፣ አለም አቤቱ ቁጣህ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብህ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ። ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ። ለልጆቻችሁ ትጸልያላችሁ፣ ለወዳጆቻችሁ ትጸልያላችሁ፣ ትማልዳላችሁ። አይ ነው ብዙ ጊዜ ግን ምልጃችንና ጸሎታችን ምናልባት የእግዚአብሔርን ምሕረትና ቸርነት ማያንቀሳቅስ ሊሆን ይችላል። ዛሬ እሱን ማየት ይኖርብናል። ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣለሁ፣ ለዘላለም ይወርሷታል ብለህ በራስህ የማልህላቸውን ባሪያዎችህን አብርሃምንና ይስሐቅን እስራኤልን አስብ። ይሄን ሕዝብ ስታጠፋ፣ እኔን ለሌላ ሕዝብ ስታደርገኝ ለአብርሃም ለይስሐቅና ለዘሩ የገባኸውን ተስፋ ቃል እየሻርክ ነው። ያን አስብ አለው እግዚአብሔር። ከዛስ እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ ይላል። እግዚአብሔር ምን አለ ይላል? ራራ። አንድ የእግዚአብሔር ማንነት የገባውና እግዚአብሔርን ማንቀሳቀስ የቻለ፣ ሰይጣን በኢዮብ ላይ እግዚአብሔርን አንቀሳቅሷል። ሙሴ ደግሞ በእስራኤል ላይ እግዚአብሔርን አንቀሳቀሰ። የእግዚአብሔርን ርኅራሄ አንቀሳቀሰ። አንዳንድ ሰዎች እግዚአብሔር በብሉይ ኪዳን ፈራጅ ነው፣ ቀጻፊ ነው፣ ቀጪ ነው፣ በአዲስ ኪዳን ደግሞ መሐሪ ነው ብለው ያስባሉ። ነገር ግን አሁን ያነበብኩትን ስታዩ እግዚአብሔር ሁል ጊዜ የማይለወጥ ርኅሩህ ቸር አምላክ ነው። ክብር ለጌታ ይሁን። ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። እግዚአብሔር የማይለወጥ የቸርነትና የምሕረት እኔነትና ባህሪ አለው። እኔ አልለወጥም ማለት መሐሪ ነኝ፣ ቸር ነኝና ከዚህ ማንነቴ የተነሳ እናንተ የእስራኤል ቤቶች ሆይ፣ ለምሳሌ ወደ ኋላ ቢያስታውሰው ያኔ ትጠፉ ነበር፣ ያኔ ያልጠፋችሁት እኔ ቸር መሐሪ ስለሆንኩ ነው፣ ስለማልለወጥ ነው። እናንተ ተለውጣችኋል፣ እኔ ግን አልተለወጥኩም ማለቱ ነው። ከብዙ መቶ ዓመታቶች በኋላ ይሄን ሲናገር ትውስታም አለ በተግባር። አጠፋቸው ዘንድ ተወኝ ብሎ ነበር እግዚአብሔር። ያልጠፉት ግን በማን ርኅራሄ ነው? በእግዚአብሔር ርኅራሄ ነው። አሁን ለማጽናኛ ሲናገር እስራኤል ሆይ እንደ ዘር እንደ እስራኤል እስከ ዛሬ ያላችሁት እናንተ ጥሩ ሕዝቦች ናችሁ አይደለም፣ ግን እኔ ስለማልለወጥ ነው። Even አሁን እስራኤል የምትባለው ያለችው እግዚአብሔር ስላልተለወጠ ነው ወገኖቼ። ወደፊትም የምትኖረው እኔና እናንተም የምንኖረው ወደፊትም የምንኖረው እስከ ዛሬም ያለነው እግዚአብሔር ስለማይለወጥ ነው። የማይለወጥ ባህሪ አለው። ጌታ ስሙ ይባረክ። በእርሱ ዘንድ መለወጥ የለም። በእርሱ ዘንድ መለወጥ የለም። ስለዚህ ሁልጊዜ መታመን እንችላለን። በዚህ በማይለወጠው ማንነቱ ላይ ማለት ነው። ሁልጊዜ መደገፍ እንችላለን። ሁልጊዜ መደገፍ እንችላለን። እስራኤልን አስቡ። አሁን መዝሙር 103 ስለዚህ እግዚአብሔር ባህሪ ይናገራል። 103 ቁጥር 8 ደስ ስላለኝ ብቻ ላንብበው። እግዚአብሔር መሐሪ ይቅር ባይ ነው። በአዲሱ መደበኛ ትርጉም ነው። እግዚአብሔር መሐሪና ይቅር ባይ ነው። በቃ ነው የሚለውን ነው ብላችሁ like definition ውሰዱት። ግልጽ ነው እያልኩ ያለሁት። ነው ከተባለ ነው ነው፣ አይደለም ሊሆን አይችልም። እግዚአብሔር ይቅር ባይና ምንድን ነው? መሐሪ ነው። ራሱም እግዚአብሔር ስላለ ነው እንደዚህ የሚሉት። በቶሎ የማይቆጣና ለዘላለም ታማኝ ነው። በቶሎ የማይቆጣና ለዘላለም ታማኝ ነው። ዘወትር የሚገስጽ አይደለም። በሆነ ባልሆነው እግዚአብሔር እኛ እንፈልጋለን። ለምን እግዚአብሔር ዝም አለ? ለምን እንደምንል ታውቃላችሁ? በሆነ ባልሆነው እንደ እናትና አባቶቻችን ብድግ እያለ እንዲቆጣ እንፈልጋለን። ጸሎታችን ራሱ ለምን አትቆጣም ነው አይደለም? ዘወትር የሚገስጽ አይደለም። ቁጣው ለዘላለም አይቆይም። እንዴት ደስ ይላል! በእግዚአብሔር ቁጣ ውስጥ እንኳን አንድ ሰው ቢኖር እግዚአብሔርን ማወቅ አለበት። ቁጣው ለዘላለም ምን አይልም፣ አይቆይም። ባህሪው ነው። እግዚአብሔር ዘላለማዊ ነው። ቁጣው ግን ለዘላለም አይቆይም። በኃጢአታችን መጠን አልቀጣንም፣ በበደላችን ልክ አልከፈለንም። ሰማይ ከምድር ከፍ የሚለውን ያክል እግዚአብሔር ለሚፈሩት የሚሰጠው ምሕረት ወይም ፍቅር ታላቅ ነው። ፍቅር ብለውታል እዚህ ላይ። ምክንያቱም ይሄ ቸርነትና ምሕረት ማለት በትክክል love in action ማለት ነው ትርጉሙ። ፍቅር ራሱን በስራ ሲገልጥ ማለት ነው። ቸርነት ማለት፣ ምሕረት ማለት እሱ ማለት ነው። የፍቅር ሁለት ገጽታዎች ናቸው፣ ቸርነትና ምሕረት። የ agape love፣ የአጋፔ የምንለው ፍቅር ሁለት ገጽታዎች ቸርነትና ምሕረት ናቸው። ክብር ለጌታ ይሁን። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ወይ? ፍቅሩ በምንድን ነው የሚገለጠው? በቸርነትና በምሕረት ነው የሚገለጠው። ምስራቅ ከምዕራብ የሚርቀውን ያህል እግዚአብሔር ኃጢአታችን ከእኛ ያርቀዋል። አባት ለልጆቹ የሚራራላቸውን ያህል እግዚአብሔር የሚፈሩትን ይራራላቸዋል። እግዚአብሔር ከምን እንደተፈጠርን ያውቃል። አፈር መሆናችን ያስታውሳል። የሰው ሕይወት እንደ ሳር ነው፣ እንደሚያድግና እንደሚያብብ እንደ ዱር አበባ ነው። የዱር አበባ ነፋስ በሚነፍስ ጊዜ ወዲያውኑ ይጠፋል፣ በዚያ ስፍራ እንደነበረ እንኳ አይታወቅም። ነገር ግን እግዚአብሔር ለሚያከብሩት ሁሉ ፍቅሩን ለዘላለም ያሳያቸዋል፣ ቸርነቱም ከትውልድ ወደ ትውልድ ይተላለፋል። ይህንንም የሚያደርገው ቃል ኪዳኑን ቢጠብቁ ትእዛዙንም በታማኝነት ቢፈጽሙ ነው ይላል። እዚህ ላይ የሚናገረው እግዚአብሔር ለቁጣ የዘገየ አምላክ ነው። እስኪ በሉ ሁላችሁም እግዚአብሔር። ሁልጊዜ ትክክል ላንሆን እንችላለን። ለዚህ ነው መጠንቀቅ ያለብን። እግዚአብሔር አልተቆጣም ማለት አላጠፋንም፣ ኃጢአት አላደረግንም፣ ትክክል ነን ማለት ላይሆን ይችላል። እግዚአብሔር ግን በባህሪው ለቁጣ የዘገየ አምላክ ነው። ለዚህ ነው እግዚአብሔር በያዕቆብ መጽሐፍ ላይ መልእክት ላይ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣም የዘገየ ይሁን ያለው። እግዚአብሔር ለቁጣ የዘገየ አምላክ ስለሆነ እኛንም ራሱ እንኳን ሳይቀር ለቁጣ እንድንዘገይ ይፈልጋል። እግዚአብሔር እንድንዘገይ። ለቁጣ መዘግየት ምንም ያህል ብንዘገይ መዘግየት አይደለም። እግዚአብሔር ለቁጣ እጅግ የሚዘገይ አምላክ ነው። መዝሙር 145 እንደዚህ ይላል፣ ቁጥር 6 እና 7፣ ሕዝቦች አስደናቂ ስለሆነው ታላላቅ ስራዎች ይናገራሉ፣ እኔም ታላቅነትህን አውጃለሁ። ስለ ደግነትህ ገናናነት ይናገራሉ፣ ስለ ጽድቅህ ኃይል ከፍ ባለ ድምፅ ይዘምራሉ። ቁጥር 8፣ እግዚአብሔር ቸርና መሐሪ ነው፣ ለቁጣም የዘገየና በዘላለማዊ ፍቅር የተሞላ ነው። ሃሌሉያ! እግዚአብሔር ቸርና መሐሪ ነው። እስኪ እንበል አብረን። ለቁጣ የዘገየና በዘላለማዊ ፍቅር የተሞላ ነው። እርሱ ለሰው ሁሉ ቸር ነው፣ ለፍጡሮችም ሁሉ ይራራል። እግዚአብሔር ሆይ ፍጡሮች ሁሉ ያመሰግኑሃል፣ ሕዝቦችም ሁሉ ይወድሱሃል። ስለ ንጉሥነትህ ክብር ያወራሉ፣ ስለ ኃይልህም ይናገራሉ። በዚህ አይነት ሰዎች ሁሉ በኃይልህ ስላደረግከላቸው ታላላቅ ሥራዎችና ስለ መንግሥታትህም ታላቅ ግርማ ያውቃሉ። ግዛትህም ከትውልድ ወደ ትውልድ ይተላለፋል፣ መንግሥትህስ ዘላለማዊ ነው። እግዚአብሔር በቃል ኪዳኑ የታመነ ነው። እርሱ የሚያደርገው ሁሉ መልካም ነው። እግዚአብሔር ስሙ ይባረክ። እግዚአብሔር ለቁጣ የዘገየ ነው። መጽሐፍ ሲናገር እግዚአብሔር ታጋሽ ነው ይለናል። እግዚአብሔር ታጋሽ ነው። ለቁጣ መዘግየት ማለት መታገስ ማለት ነው። ሁለተኛ ጴጥሮስ 3:9፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ምን ይላል? ይታገሳል። በኖህ ዘመን እግዚአብሔር አምላክ እንዲህ አይነት አስገራሚ ትዕግስት አሳይቷል። መንፈሴ ከእንግዲህ በኋላ ከሰው ጋር እየታገለ አይኖርም። ምድር ላይ ከዚህ በኋላ መንፈሴ አይኖርም፣ አነሳለሁ፣ ለሰው ልጅ 120 ዓመት ሰጥቼዋለሁ አለ። 120 ዓመት ኖህ እየሰበከ ንስሐ ግቡ፣ የእግዚአብሔር ቁጣ ሊመጣ ነው እያለ 120 ዓመት እግዚአብሔር ታገሳቸው። መታገሱን እንደ ሐሰት ወሰዱትና መጨረሻ ላይ የእግዚአብሔር ቁጣ ወረደባቸው። ግን እግዚአብሔር ታጋሽ አምላክ ነው። እግዚአብሔር ቸርና መሐሪ ቢሆንም ቸርነቱና ምሕረቱ ግን ቅድመ ሁኔታዎች አሉት። ወይም ደግሞ ቸርነትና ምሕረቱን መቀስቀስ መንገዱን ማወቅ ይፈልጋል። መንገዱን ማወቅ ይፈልጋል። እንዲህ ዝም ብሎ እግዚአብሔር ቸርና መሐሪ ብቻ ሆኖ አይኖርም። ቸርነትና ምሕረት ቅድም ያነበብነው ቃል ኪዳንህን ለሚጠብቁና ትእዛዝህን ለሚፈጽሙ ነው ይላል። ስለዚህ የእግዚአብሔር ቸርነትና ምሕረት ቅድመ ሁኔታ አለው ማለት ነው። ለዛ ነው የሙሴ ጸሎት ያስፈለገው። ለዛ ነው ሙሴ መጮህ በእግዚአብሔር ፊትና የእግዚአብሔርን ቸርነትና ምሕረት መቀስቀስ ያስፈለገው። ቶሎ ቶሎ ብዬ የተወሰኑ ነጥቦችን፣ አምስት ነጥቦችን ነግራችኋለሁ በፍጥነት። የእግዚአብሔርን ቸርነትና ምሕረት እኛ እያንዳንዳችን በግል ሕይወታችን እንዴት ነው ማንቀሳቀስ የምንችለው? በተለይ በአሁኑ ዘመን ያለን ክርስቲያኖች ብዙ ጊዜ እየመጣ ያለው እየተነገረን ያለው ነገር አለ። ለምሳሌ confession መልካም ነው። Confession ግን ሁሉ ነገር አይደለም። ማለት just ሁሉን ነገር confess በማድረግ የሕይወቴ አካል አደርገዋለሁ፣ እንዲያውም ጸሎት ሁሉ አያስፈልግም፣ አይደለም ንስሐ፣ ጸሎት ሁሉ አያስፈልግም፣ just confess ማድረግ ነው፣ የምትፈልገውን ነገር ባፍህ መናገር ነው የሚለው ትምህርት በጣም ወርሶናል እና በጣም over exaggerated የሆነ ትምህርት ነው። ከዚህ የተነሳ እኛ እንኳን እንደዛ ብለን ባናምን ተጽዕኖ ግን አለ። ተጽዕኖ ግን አለ። የእግዚአብሔርን ቸርነትና ምሕረት ለሕይወታችን፣ ለቤታችን፣ ለቤተሰባችን፣ ለወዳጆቻችን፣ ለቤተ ክርስቲያን እንዳናንቀሳቅስ እንቅፋት የሚሆን ማለት ነው። መታለል ነው ይሄ። አንደኛ ድካምንና ጥፋትን መቀበል ነው። ድካማችንና ጥፋታችንን መቀበል ወይም እውነተኛ ጸጸት። የመጀመሪያው እንደ መሰረታዊነት አድርገን መውሰድ ያለብን ነገር እኛ በራሳችን ደካሞች ነን። በራሳችን ምንም ልናደርግ አንችልም። በራሳችን እንዲያውም ክፉዎች ነን፣ አመፀኞች ነን። በራሳችን ከሆነ ለምንም ነገር የማንበጅ ነን። ይሄን መጀመሪያውኑ መደምደም ያስፈልገናል። ከጥሩ ቤተሰብ እንወለድ፣ ጥሩ ባህሪ የሚባል ይኑረን፣ ጥሩ መልክ ይኑረን፣ ጥሩ background ይኑረን፣ ምንም አይነት ሰው እንሁን፣ ነጭ እንሁን፣ ቀይ እንሁን፣ ሴት እንሁን፣ ወንድ እንሁን፣ ረጅም እንሁን፣ አጭር እንሁን፣ ሁላችንም ማወቅ ያለብን በእርሱ ጸጋ በኩል ካልሆነ በቀር የተበላሸን ነን። ተበላሽተናል። ከፍጥረታችን የቁጣ ልጆች ነበርን ማለት የፍርድ ልጆች ነበርን ማለት ነው፣ ኤፌሶን ምዕራፍ 2 ላይ። ስለዚህ እሱ መደምደም አለብን። እንዲያው በውስጣችን በስርቆትም ቢሆን እኔ ትንሽ ጥሩ ባህሪ ያለኝ የሚለውን መተው አለብን። ሁሉን ከኃጢአት በታች ምን አድርጎታል? ዘግቶታል። ይሄን መቀበል አለብን። እኔ እንደዚህ ነኝ ወይም እንደዛ ነኝ፣ ያለ ክርስቶስ አቅም የለኝም ምናምን ሲባል እውነት ነው። አንተ ብርቱ ሆነህ ያ ወንድም እንደዛ የሚለው ከአንተ የተለየ ደካማ ሆኖ አይደለም። አንተም ደካማ ነህ፣ አንቺም ደካማ ነሽ፣ እኔም ደካማ ነኝ። ሁላችንም አብርሃምም ሌሎችንም ጥሩ፣ ሁሉም የሰው ልጅ የተባለ ሁሉ ይህን በአጠቃላይ ሁኔታ መቀበል አለብን። በእኔ ውስጥ መልካምነት የለም። ጌታ እኮ ምን አለ? ከአንዱ በቀር ለምን ቸር ትለኛለህ? If you አንተ እንደ ሰው ከሆነ ያወከኝ፣ እንደ አንድ አይሁዳዊ ከሆነ የምትረዳኝ፣ ለምን ቸር ትለኛለህ? ከአንዱ በቀር ቸር ማን አለ? ደመደመው። በቃ እሱ እኮ አምላክ ነው እንደዛ ያለው። እንደ ሰው ቆጥሮት እንደ ሰው እያወራው ቸር መምህር ሆይ አለው። መልካም መምህር ነው እዛ ላይ ቸር የሚለው good የሚለውን ነው። መልካም መምህር ሆይ አለው። ሲለው ለምን ቸር ትለኛለህ? እኔ ቸር አይደለሁም እያለ አይደለም። አንተ እኔን እንደ አንድ ሰው እንደ አንድ አይሁዳዊ እያየኸኝ ለምንድን ነው ቸር ምትለኝ? በሰው መካከል ቸር የሚባል አለ ወይ እያለ ነው። ሰው በሰው መካከል እኛ አንጻራዊ ነገር አይተን ቸር ብንልም ፍጹም በሆነው አምላክ ፊት ቸር የሆነ ሰው የለም፣ መልካም የሆነ ሰው የለም። ይሄን መደምደም ያስፈልጋል። የእኛ በጎነት፣ የእኛ መልካምነት፣ የእኛ ቸርነት፣ የእኛ ቅድስና፣ የእኛ ንጽህና እንዲሆን ነው ክርስቶስ የተሰጠን። ክብር ለጌታ ይሁን።
በመጀመሪያ ይሄን መደምደም በጣም ያስፈልጋል። አለዛ እንቸገራለን ወገኖቼ። ህይወት በጣም ምስቅልቅል ይልብናል። ያ መንገዱ አይደለም። የመጀመሪያው ሰው በመሆኔ ብለን ባለፈው ሰውነቴን ማረኝ ብዬ ጸልያለሁ ያልኳችሁ ለዛ ነው። Sometimes በራሴ ቆማለሁ፣ በራሴ እራመዳለሁ፣ በእኔነቴ ራሴን አገኘዋለሁ። እንደዛ ሳገኘው እንዲምረኝ እፈልጋለሁ። በእኔነቴ የሆነ ሁሉ አጸያፊ ነው። በእኔነቴ የሆነ ሁሉ በእግዚአብሔር ዘንድ ተቀባይነት የለውም። እንዲሞት የተፈረደበት ነው። እንዲጠፋ የተፈረደበት ነው። ከመንገድ እንዲወገድ እግዚአብሔር የፈረደበት ነው እንጂ በፊቱ ማየት አይፈልግም። በፊቱ ማየት ምን ያህል ይጠላል ብትሉ ኢየሱስ ላይ የወረደበትን ፍርድና ቁጣ ተመልከቱት። ያ ማለት የኔና የእናንተን ማንነት እግዚአብሔር በፊቱ ልክ እንደዛ ይጸየፈዋል ማለት ነው። ፊቱን አዞረበት ይላል። ፊቱን ይዞራል። እሱን መረዳት አለብን። በእኛ ውስጥ አንዳች በጎነት እንደሌለ ባፋችን መናገር ብቻ ሳይሆን በልባችን መቀበል እና መደምደም ይኖርብናል። ካንተ በቀር በጎነት የለኝም ብሏል አደለ ዘማሪው? የእኛም መሆን አለበት። የብሉይ ኪዳን ሰው ነው እሱን ያለው። ካንተ በቀር በጎነት የለኝም ያለው የብሉይ ኪዳን ሰው ነው። ስለዚህ ድካምንና ጥፋትን መቀበል ከመጀመሪያው generally እኛ ደካሞች መሆን፣ ሁለተኛ በንግግር፣ በድርጊት፣ ባካሄድ ያጠፋነውን ነገር እውነተኛ ጸጸት ማለት ነው። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 እንደሚናገረው ቁጥር 10፣ አዲስ ኪዳን ነው ይሄ። እንደ እግዚአብሔር ፈቃድ የሆነ ሐዘን፣ ጸጸት የሌለበትን እንደ እግዚአብሔር ፈቃድ የሆነ ሐዘን ይላል። ስለዚህ እግዚአብሔር የሚፈቅደው አይነት ምን አለ ማለት ነው? ሐዘን አለ። ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ያደርጋል። ከንስሐ አንድ step ወደፊት የቀደመ ነገር እውነተኛ ሐዘን ያስፈልጋል ማለት ነው። እውነተኛ ሐዘን፣ በኃጢአት በእውነት ማዘን፣ በበደል በእውነት ማዘን፣ በደካማነታችን በእውነት ማዘን ያስፈልጋል። የእግዚአብሔርን ቸርነትና ምሕረት ለመቀስቀስ ማለት ነው። በእውነት ማዘን ያስፈልጋል። በእውነት ማዘን። አንዳንዱ ሰው ምንም ያጠፋ አይመስልም። በቃ እግዚአብሔርን ይቅር እንደ ጓደኛው ማለት ነው። Just እንደ ጓደኛችን እንኳን ደስ አይለውም። ዝም ብለን በደንብ በድለነው ከሄደን ይቅርታ አልኩህ አይደል እንዴ? ይቅርታ ጠየቅኩህ አይደል እንዴ? እንደዚህ ነው የምትሉት? እግዚአብሔር ምሕረት ያደርግላችሁ። እንደዚህ አይነት ይቅርታ የለም። ያን ሰው የበለጠ ታስቆጡታላችሁ። ይቅርታ አልኩህ አይደል እንዴ? ይቅርታ ማለት አይደለም። ይቅርታ ማለት አይደለም። ከማለት ማለፍ አለበት። ሊነካን ያስፈልጋል። ሊነካን ያስፈልጋል ወገኖች። ስለዚህ እንደዚህ አይነቱ ሐዘን፣ እውነተኛ የሆነ ሐዘን ወደ ንስሐ ያደርሳል፣ ወደ ቀጣዩ እርምጃ ያስወስዳል። ለዛ ነው ተመልሰን ተመልሰን እዛው እዛው ላይ የምንረማመደው። እውነተኛ ሐዘን አይኖርም። ብዙ ጊዜ በምናጠፋው ጥፋት even እርስ በርሳችን ባልና ሚስት፣ ወዳጅ ወዳጅ ባለን ጥፋት ስንበድል እውነተኛ ሐዘን ከሌለን አቅጣጫችን አንቀይርም፣ ንስሐ አንገባም፣ አንጸየፈውም። ሰው በትክክል ከልቡ ካዘነ ንስሐ አይከብድም። ንስሐ አይከብድም፣ ባህሪው ነው። የመጀመሪያው ምን ይላል? ወደ መዳን የሚያደርሰው ንስሐ ያደርጋል። ንስሐ ወደ መዳን ያመጣል። የሚናገረው ስለ ክርስቲያን ነው። በመካከላቸው ኃጢአት አድርጎ የነበረ ሰው ነበረ እና አውዱ የሚያወራው ስለዛ ሰው ነው የሚያወራው። የአባቱን ሚስት እንኳን ያገባ ሰው ነበረ እና ከመካከላችሁ አስወጡት አለ። ሰላምም አትበሉት፣ ከእሱ ጋርም አትብሉ አለ። ያ ሰው ሂዶ ግን አዘነ፣ ልቡ ተሰበረ። ስታነቡት ስን ነው ከልቡ እንዳዘነ ልቡ እንደተሰበረ አይተናል። እና ይህን ሰው መልሱት ነው። እና ለምን ቢባል ከልቡ አዝኗል። እውነተኛ ሐዘን ወደ መዳን ለሚያደርሰው ንስሐ ያበቃልና፣ የንስሐ ፍሬ እንድታፈሩ ያደርጋልና። ጾም አንዳንድ ጊዜ የሚረዳን ለዚህ ነው ወገኖቼ። በደል በድለን ኃጢአት ሰርተን ልባችን ከደነደነ እና ስንጸልይ normal ከሆነብን ጾም እንጨምርበት። ራሳችን በእግዚአብሔር ፊት በጾም እናዋርድ። ጾም የእግዚአብሔርን ልብ አያራራውም፣ የእኛን ልብ ግን ሊያለሰልሰው ይችላል። የደነደነውን ማለት ነው። ጥፋት ጥፋት የማይመስለውን፣ ከጥፋት በጥፋት ላይ እየተራመደ እየሮጠ ያለውን ሰው በጾም ግቱትና ትንሽ አቆዩት። ያን ጊዜ የሚመጣ ነገር አለ። መዝሙረ ዳዊት 51ን እናየዋለን። መዝሙረ ዳዊት 51 ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል። ታውቁታላችሁ ታሪኩን። ዳዊት ቤርሳቤህ ጋር ገባ። የኦሪዮን ነው ባሏ፣ ሚስት ነበረች። ኦሪዮንን ደግሞ ወደ ጦር ሜዳ እንዲሄድ አድርጎ systematically እንዲገደል አደረገው። ጦርነቱ ላይ ፊት ለፊት እንዲሰለፍ በማድረግ። ለምን? ቤርሳቤህ ስላረገዘች መጀመሪያ አስመጣው፣ እንዲተኛ አደረገው። ግን ያረገዘችው ከሱ ነው። ብዙ የማምታታት ስራዎችን ሰራ። ሰው ማለት ይሄ ነው ወገኖቼ፣ አምታች ነን እኮ በጣም። አምታታው ማለት ሰው ነው። በክርስቶስ ካልሆነ በቀር ቀጥተኛ መሆን አንችልም ወገኖች። ያ ነው በቃ፣ ያን ባህሪ ነው እግዚአብሔር ሆን ብሎ ነው ለትምህርታችን ነው የተጻፈው። እንዴት አድርጎ በጣም ፈጣሪ በቃ ዘዴ አለው። ኃጢአት ዘዴ አለው። ሚስቱ እንትን አስመጣ አይመጣም አትመጣም እንዴ ከሚስት ጋር እደር እንጂ ምናምን ብሎ አሳደረው። አንተ ነህ ያስረገዛካት ለማለት። ዳዊት የሚባል የዋህና ቅን ሰው፣ አንተ ታዲያ ከሱ እንዴት ነው? ከዛ ደግሞ እንዲገደል ደግሞ ከጦርነቱ ፊት አሰልፉት ብሎ ወረቀት በእጁ አሽጎ፣ እሱም ታማኝ ነው፣ ይዞ ሄዶ አደረሰ። ምን አይነት ያኛው በጣም ቅን ሰው ነው። ግን ዳዊት እንዲህ ባለ ክፋት በተገኘ ጊዜ እግዚአብሔርን እንዴት ነው ያንቀሳቀሰው? ሕይወቱን እንዴት አተረፈ? ዙፋኑን እንዴት አተረፈ? ዙፋኔ ባይልም እዚህ ላይ እግዚአብሔር ለእሱ የገባውን ኪዳን እንዴት አጸና? እኔና እናንተ ያን መንገድ መከተል አለብን። አቤቱ እንደ ቸርነትህ መጠን ማረኝ። አያችሁ፣ ራሱን አልጠራም። በቃ እኔ ኃጢአተኛ ነኝ፣ አንተ ግን ባለብዙ ምሕረት ነህ፣ ባለብዙ ይቅርታ ነህ። እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። እንዴት ቢያውቀው ነው? አለዛ እኮ ተስፋ ቆርጦ ጭልጥ ብሎ መሄድ ይችል ነበረ። ተስፋ እንዳይቆርጥ ያደረገው ያወቀው የእግዚአብሔር ማንነት ነው። እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ቸርነት የሚለው አጋፔ ማለት ትችላላችሁ በአዲስ ኪዳን። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴ አንጻኝ። አሁን ስሙ በደንብ፣ እኔ መተላለፌን አውቃለሁና። የብዙዎቻችን ችግር እሱ ላይ ነው። እንደ ጴንጤ ተሰብስበን እናለቅሳለን፣ መተላለፋችን ግን አናቅም። እኔ ይሄ ችግር የለብንም። ስለ ሀገራችን እንጸልይ ሲባል ሰምቼ አውቃለሁ። በትልልቅ መሪዎች ደረጃ ይጸለያል። Just ሃይማኖታዊ ይለቀ። እኔ ደስ ብሎኝ አያውቅም። እግዚአብሔር እንዴት sense እንደሚያደርገው ይገባኛል። ለምን ጸሎቱን ጨርሰን እኮ እውነተኛ ጸጸት፣ እውነተኛ ሐዘን መዳን ወደሚገኝበት ንስሐ ያደርሳል አይደለም የሚለው እንዴ? እውነተኛ ከሆነ ሐዘናችን፣ እንባችን እውነተኛ ከሆነ፣ በእውነት በድለናል ብለን እውቅና ሰጥተን ከሆነ በደላችንን፣ ከዛ አዳራሽ እኮ ስንወጣ አቅጣጫችን መቀየራችን አይቀርም። ተመልሰን በዛው ልንሆን አንችልም። እንደነበርነው ልንሆን አንችልም። በፍጹም አይቻልም። እንደ ሀገር በድለናል ካልን፣ እንደ መሪ በድለናል ካልን፣ እንደ ቤተ ክርስቲያን በድለናል፣ ብዙ ነው የምንለው። እንደ ቤተ ክርስቲያን የበደልነውን በደል፣ ኧረ እኔ እንደዚህ አይነት አይመቸኝም። እኔ እውነት ለመናገር ቤተ ክርስቲያን ማን ነው? አንተ እኮ ነህ፣ አንቺ ነሽ እኮ፣ አንተ ነህ ንስሐ መግባት ያለብህ እኮ። በቃ ወንድምህን አስለቅሰህ ከሆነ ሄደህ ንስሐ መግባት፣ ገለህ ከሆነ ሄደህ ንስሐ መግባት። ንስሐ ማለት ደግሞ ከዛ መንገድ መመለስ ማለት ነው። የእግዚአብሔር ምሕረት ያኔ እንጂ የሚንቀሳቀሰው በእንባ አይንቀሳቀስም። እንኳን እግዚአብሔርን እንባ እኔን አያንቀሳቅሰኝም። መጀመሪያ መመርመር፣ እንዲያውም ሰው እንባ ሲያበዛ ዝም ማለት ነው የምፈልገው። ምክንያቱም ተረት ስሰማ ነው ያደግኩት። የሌባ እንባ ባቄላ ባቄላ ይባላል። እግዚአብሔርን ማባባት አይቻልም። በእንባ አይቻልም። ማወቅ በጣም ያስፈልጋል። ስለዚህ ዳዊት ምን አለ? እኔ መተላለፌን ምን እላለሁ አለ፣ አውቃለሁ። በቃ ኃጢአቴም ሁል ጊዜ በፊቴ ነው። በቃ በፊቴ ነው፣ አውቃለሁ። ምን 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 እንደሰራው አውቃለሁ። ማረን፣ ዝም ብሎ ማረን ምንድን ነው? ጥሩት በስሙ። ምኑን ነው የሚምራችሁ? በስሙ ጥሩት። በስሙ መጥራት ካፈርን ኃጢአታችንን፣ ኃጢአቱን ማድረጋችንን እውቅና አልሰጠንም ማለት ነው። ስለዚህ ንስሐ አይደለም እሱ። የእግዚአብሔር ምሕረትና ቸርነት አያንቀሳቅስም። አንተን ብቻ በደልኩ፣ ስሙ፣ በፊትህም ክፋትን አደረግኩ፣ በነገርህ ትጸድቅ ዘንድ በፍርድህ ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። ቅድም ያልኩት ነው። በእኔ ዘንድ እውነት አይገኝም ማለቱ ነው። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅከኝ። ምን ማለት ነው? አንተ እውነትን ገለጥክልኝ፣ አበራህልኝ፣ የማይታይ ስውር ጥበብን ሰጠኸኝ። እንደዚህ አይነት አመፃ እንዳላደርግ እውቀት ሰጥተኸኛል። I know፣ እውቀት አለኝ። እንዲህ አይነት ኃጢአት ማድረግ እንደማይገባኝ አውቅ ነበረ። ስለዚህ ያደረግኩት እያወቅኩ ነው እያለ ነው። እየሰማችሁ ነው? በአዲሱ መደበኛ ትርጉም ወይም በእንግሊዘኛው አንብቡት። ይሄን ኃጢአት ያደረግኩት ኃጢአት መሆኑን እያወቅኩ ነው። ኦርዮን እንዲገደል ያደረግኩት፣ ቤርሳቤ ጋር የገባሁት፣ ይሄን ሁሉ ነገር ያደረግኩት ኃጢአት እንደሆነ እያወቅኩ ነው። ይሄ ነው እንግዲህ መቀበል ማለት፣ accept ማድረግ። መጀመሪያ ያለንበትን status መቀበል ያስፈልጋል። ኃጢአተኛ ኃጢአትን አድርገን ስህተት አድርገን ከሆነ ማቃለል የለብንም። ከዛ ያጣቸውን ነገሮች እነሆ ምን ይላል? በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ይሄ እምነት ነው። ጌታ ስሙ ይባረክ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል። እኛስ እንዲያው በጣም የተሻለ አለ። እሱ እኮ ritual ነው ያለው፣ ስርዓታዊ መንጻት ነው። እኛ ግን እውነተኛ መንጻት እግዚአብሔር አዘጋጅቶልናል። ልጆች ሆይ ኃጢአት አታድርጉ፣ ኃጢአት ብታደርጉ ግን በአብ ዘንድ ጠበቃ አላችሁ ብሎናል። ደግሞም በኃጢአታችሁ ተናዘዙ ብሏል። ስለዚህ እዚህ ጋር በጣም ዳዊት ይሄን ነው የሚናገረው። ከዛ ምን ይላል? ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህን ከኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በሽታ መንፈስ ደግፈኝ። ለዳዊት እውነተኛ ከእግዚአብሔር ጋር ሰላም ማለት እነዚህ ናቸው። በነገራችን ላይ ለዳዊት እውነተኛ የንስሐ ፍሬ፣ ንስሐ ሲገባ፣ ከእግዚአብሔር ጋር ያለው ህብረቱ ሲቀና፣ ሲስተካከል ምንድን ነው በሕይወቱ ሲበላሽ ያጣው ምንድን ነው? ሲስተካከል የሚያገኘው ምንድን ነው? እዚህ ጋር በጣም ግልጽ ነው። ጌታ ስሙ የተባረከ ይሁን። በጣም ግልጽ ነው። ግን ማጣታቸውን አይተው የማያውቁ፣ ማለት ሁሌ እንዳጡ የሚኖሩ ሰዎች አሉ። አንድ ዋና ንስሐ ያስፈልጋቸዋል። በጌታ ቤት ያለን ሰዎች ግን ይሄን ልንገነዘብ ይገባል። ሐሴትና ደስታን አሰማኝ ምን ማለት ነው? ያ የሚያውቀው ሐሴትና ደስታ ከሱ ምን ብሏል ማለት ነው? ተወስዶበታል። የውስጥ ደስታ፣ ሐሴት የውስጥ ነው። እሱን እንደገና ናፈኩት እያለ ነው። ኃጢአት ከሱ አርቆበታል። ምንም እንኳን ቢሸፋፍነው ኃጢአቱን፣ በይህ ኃጢአቱ በአደባባይ የተገለጠ አይደለም፣ ለግሉ ነው የተነገረው። እንደዛም ቢያደርገው ግን አውቃለሁ ሐሴትና ደስታ ከኔ ርቋል፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ውስጡ ተሰባብሯል ማለት ነው። ከዛ ቀጥሎ ከፊትህ አትጣለኝ፣ ከ presence ኡ ወጥቷል። የማዳንህን ደስታ ስጠኝ። መዳን ራሱ ምን አለው? ደስታ አለው። ከመዳን ጉድጓድ ደስታን ምን ትላላችሁ ይላል የእግዚአብሔር ቃል፣ ትቀዳላችሁ ይላል። ያገኘነው salvation፣ ከእግዚአብሔር ጋር ያለን ህብረት የሚቀዳ ሰላም አለበት። ያ ሰላም ከጠፋ በእግዚአብሔር ፊት መውደቅ ያስፈልገናል ማለት ነው። ዳዊት ይሄን ያደረገው። ከዛ በኋላ አለ ለሕግ ተላላፊዎች አስተምራለሁ፣ ከጊዜ አንጻር ልተው። ሁለተኛ ከልብ የሆነ መመለስ ነው። ማዘን መመለስ አይደለም፣ የመጀመሪያው ነው። ሁለተኛው ከልብ የሆነ መመለስ ነው። ከልብ የሆነ መመለስ። ማዘንን ከመጽሐፍ ቅዱስ የተለያዩ ክፍሎች ማየት ትችላላችሁ። ስለዚህ ዳንኤል ምዕራፍ 9 ከቁጥር 9 እስከ 10፣ እንደዚሁ መጽሐፈ ነገሥት ቀዳማዊ እግዚአብሔር እንዴት ከቁጣ እንደተመለሰና እንደራራ ታያላችሁ። ዳንኤል እስራኤልን ወክሎ፣ አይሁድን ወክሎ በእግዚአብሔር ፊት ወደቀ፣ ወደ እግዚአብሔር ተመለሰ። በጾም፣ በጸሎት፣ በንስሐ እግዚአብሔር ወደ እነሱ ተመለሰ። ጊዜ ስለሌለኝ አላንብበው። መጽሐፈ ነገሥት ቀዳማዊ 20 የእግዚአብሔርን ርኅሩህና ቸርነት ጥልቀቱን ስፋቱን የምታዩበት ነው። በጣም ክፉ የሆነውን አክዓብን እግዚአብሔር የማረበት ነው። ቁጥር 28 እና 29 እንደዚህ ይላል። አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ተስቢያዊው ወደ ኤልያስ መጣ ይላል። ታሪኩን ሄዳችሁ ብታነቡት ልብ የሚነካ ነው። ሶስተኛ፣ እግዚአብሔር የገባውን ኪዳን አስታውሰው። እግዚአብሔር ኪዳን የሚገባልን እንድናስታውስ ነው። ስለሚረሳ ሳይሆን እምነታችን በዛ በኩል መግለጥ እንድንችል ነው። በኪዳኑ እንድንይዘው እግዚአብሔር ይፈልጋል። ኪዳኑን እንድናስታውስ እግዚአብሔር ይፈልጋል። የኪዳን አምላክ ስለሆነ ኪዳን የሰጠን ለይስሙላ ሳይሆን ያን ኪዳን እንድንጠቅሰው ነው፣ እንድንጠቀምበት ነው። እግዚአብሔር ምክንያት ነው የሰጠን። ቸር ስለሆነ ቅድም እንርዳው ብያችኋለሁ። እግዚአብሔር ሊረዳን የሚችልን ነገር ሁሉ አቋቁሞልናል። ክብር ለጌታ ይሁን። አንደኛው ቃል ኪዳናዊ ግንኙነት ነው። ስለዚህ እግዚአብሔር አምላክ ከወደደን ከትልቅ ፍቅሩ የተነሳ ቃል ኪዳናዊ ግንኙነትን መስርቶልናል። በዛ ቃል ኪዳናዊ ግንኙነት መስመር ሄደን የእግዚአብሔርን ማንነት መቀስቀስና መጠቀም እንድንችል እግዚአብሔር አምላክ አዘጋጅቶልናል። ስለዚህ እሱን መጠቀም ይኖርብናል። ቅድም ያያችሁት ሙሴ ለአብርሃም ለይስሐቅና ለዘሩ የገባኸውን ኪዳን አስብ ነው ያለው። እነዚህ ልታጠፋ ፈልግሃል፣ ግን ይሄ ኪዳን ዘላለማዊ ኪዳን ነው። እነሱ እንኳን ዛሬ ቢያጠፉም ግን አስቀድመህ ለነሱና ለዘራቸው የገባው ኪዳን አለ። ዛሬም ወገኖቼ አዲስ ኪዳን የሚባል አለ። ጌታ ስሙ የተባረከ ይሁን። የተገባልንን ተስፋ ለመውረስ ወደ እርሱ ለሸሸን ነው የሚለው መጽሐፍ ቅዱስ፣ መልህቅ ይሆነን ዘንድ እግዚአብሔር በኪዳን በመካከላችን ገባ ይላል። ጌታ ስሙ ይባረክ። አዲስ ኪዳን አለን። ያን ኪዳን ይዘን መቀስቀስ ይኖርብናል። ግን ማወቅ አለብን መጀመሪያ ያ ኪዳን ምንድን ነው የሚለው፣ አዲስ የተገባልን ኪዳን ምንድን ነው? እሱን ይዘን ስንቀሰቅስ የእግዚአብሔር ቸርነትና ምሕረት ይቀሰቀሳል። ሙሴ ኪዳን ይዞ ነው እግዚአብሔርን ለምሕረትና ለቸርነት የቀሰቀሰው። አራተኛ ማንነቱን መጥራት ነው። ማንነቱን መጥራት ማለት invoke ማድረግ፣ መጥራት ማለት just ስሙን መጥራት ብቻ ሳይሆን መጥራት ማንነቱን ለይተን፣ ሙሴ ይሄን አድርጓል። ዝም ብለን እግዚአብሔር ሆይ ብቻ ማለት የለብንም። እግዚአብሔርን ማወቃችን የሚታወቀው የምንጠራው ማንነት ነው። ብዙ ህንፃ ቢኖር ወይም ማለት ትልቅ ህንፃ ቢኖር ወይም underground ውስጥ ገብታችሁ ከሆነ ትልልቆች የ underground market ኦች ብዙ መውጫ exit door ኦች አሉት፣ ብዙ entrance door ኦች ያላቸው ህንፃዎች አሉ። እና እያንዳንዱ entrance ወደሆነ ነገር access ይሰጣል። እያንዳንዱ የእግዚአብሔር እውቀት ወደ እግዚአብሔር ማንነት access ይሰጠናል። ክብር ለጌታ ይሁን። ልክ እንደ በር ውሰዱት። በእርግጥ የመንግስተ ሰማያትን ቁልፍ እሰጥሃለሁ የተባለው እውቀት ነው። ሌላ ቁልፍ አይደለም፣ ብርሃን ነው። የመንግስተ ሰማያት ቁልፍ የተባለው እውቀት ነው፣ ብርሃን ነው። ያን ብርሃን እሰጥሃለሁ፣ ያን ቁልፍ እሰጥሃለሁ ነው እንጂ የሆነ መስቀል ይዘን ምንዘጋው ምንከፍተው ነገር አይደለም። እየሰማችሁ ነው ወይ? ስለዚህ እግዚአብሔርን የምናውቀው ማወቅ፣ ዝም ብለን ስለ እግዚአብሔር ያለን እግዚአብሔር የሚባል አለ በቃ ከሆነ ምንም የምንቀሰቅሰው ነገር የለም፣ entrance የለንም ማለት ነው። ስለዚህ የምናውቀው ማንነት ያስፈልገናል። ዛሬ እያወራን ያለነው ቸርና መሐሪ ነው የሚለውን ነው። ያን ደግሞ ከራሳችን assumption አንነሳም። ራሱ እግዚአብሔር ስለ ራሱ የተናገረውን በመንፈስ ቅዱስ ብርሃን የራሳችን ማድረግ ይኖርብናል። ሊበራልን ይገባል ማለት ነው። በር ሆኖ ሊታየን ይገባል። መግቢያ ሆኖ ሊታየን ይገባል። Access ሆኖ ለፈውስ፣ ለበረከት፣ ለሕይወት access ሆኖ ሊታየን ይገባል። እየሰማችሁ ነው። ህንፃ ውስጥ በር፣ exit እና entrance በ color ብርሃን ያደርጋል። ሰው ከሩቅ አይቶ አቅጣጫውን እንዲያስተካክል ማለት ልክ እንደዛው ማለት እግዚአብሔር በርቶልን እንደዛ ወደ እግዚአብሔር ቸርነት፣ በጎነትና ምሕረት መግቢያ ሊታየን ይገባል። አሜን ነው ወይ? የተረዳኝ ሰው አለ? ኦሪት ዘኍልቍ ምዕራፍ 14 ሙሴ ይሄን አደረገ። በሌላ ጊዜ እንደገና ማለት ነው። እንደገና በደሉ፣ እግዚአብሔር እንደገና ተቆጣ። ከዛ ሙሴ እንደዚህ አለ፣ 14፣ 17 እና 18፣ እግዚአብሔር ታጋሽና ምሕረቱ የበዛ፣ አበሳንና መተላለፍን ይቅር የሚል። አበሳ አለ፣ መተላለፍ አለ፣ ግን እግዚአብሔር ምን የሚል ነው? ይቅር የሚል፣ ኃጢአተኞችን ከቶ የማያነጻ። ይሄ recognition ነው። እግዚአብሔር ኃጢአተኞችን ቸል አይልም። ኃጢአትን ቸል አይልም። አሁንም እግዚአብሔር አይለወጥም። ኃጢአተኛንም አሁን እግዚአብሔር አያጸድቅም።
ኃጢአተኛ የሚጸድቅበትን መንገድ እግዚአብሔር አዘጋጅቷል። ዝም ብሎ ኃጢአተኛውን ጸድቀሃል አይለውም። Condition አስቀምጦለታል። ኃጢአተኛን እግዚአብሔር አያጸድቅም። ኃጢአተኛው ኃጢአተኝነቱን አምኖ ሊጸድቅ በሚችልበት እግዚአብሔር በዘረጋለት መስመር ሲመጣ ግን ኃጢአተኛውን እግዚአብሔር ያጸድቀዋል። ዝም ብሎ ግን ኃጢአተኛውን እንዳለ ዝም ብሎ እንደዚህ ብሎ የሚያስቡ ሰዎች አሉ። እንደሱ የለም፣ እንደሱ የለም። ስለዚህ ሙሴ ኃጢአተኛውን ማታጸድቅ ነህ ይላል። ኃጢአተኛውን አይምርም ማለቱ አይደለም። ኃጢአተኛው ግን በእግዚአብሔር መንገድ ካልመጣ አይጸድቅም። እየሰማችሁ ነው? አበሳና መተላለፍን ይቅር የሚል፣ ኃጢአተኞችን ከቶ የማያነጻ፣ የአባቶችን ኃጢአት እስከ ሶስትና አራት ትውልድ ድረስ በልጆች ላይ የሚያመጣ ነው ብለህ እንደተናገርክ የጌታ ኃይል ታላቅ ይሁን ብሎ ጠራው እግዚአብሔርን። ቸርና መሐሪ ይቅር ባይ ባለብዙ ሞገስ ነኝ ያለውን እግዚአብሔርን አንተ ቸር መሐሪ ይቅር ባይ ባለብዙ ሞገስ አምላክ ነህ ብሎ ይሄን ጠራው። ሌላ ጊዜ እኮ ያህዌ ንሲ ብሎታል አይደለም? እዚህ ላይ ግን ቸርና መሐሪ ብሎ የመጨረሻ እርምጃ መውሰድ ነው። የመጨረሻ እርምጃ መውሰድ ነው። የመጨረሻ ይሄን ሁሉ ብለን አቅጣጫ መቀየር፣ እርምጃ መውሰድ፣ ልናደርግ የሚገባንን ነገር ማድረግ ያስፈልጋል። እርምጃ መውሰድ ያስፈልጋል። በዛው መቀጠል አያስፈልግም። የእግዚአብሔር ቸርነትና ምሕረት ለሕይወታችን እንዲንቀሳቀስ። Okay፣ ቤታችን አሁን እንግዲህ የምልጃ ጸሎት ላይ እንግዲህ ወደ እግዚአብሔር ዝም ብለን እግዚአብሔርን ማማረር የለብንም። አያችሁ፣ የምትጸልዩለት ሰው በእነዚህ መስመሮች ሂዶ ቸርነቱና ምሕረቱን ማንቀሳቀስ ካልቻለ እናንተ እየማለዳችሁለት ነው ማለት ነው፣ አይደለም? ስለዚህ ስትማልዱለት በዚህ መስመር ልትማልዱለት ይገባል። ምንም ያህል የምትወዱት ባላችሁ፣ የምትወዱት ልጃችሁም ቢሆን በዚህ recognition መጸለይ ያስፈልጋል። ዳንኤል ሲጸልይ አባቶቻችን እኛ ሁላችን በድለናል፣ አፋዊ አይደለም። እነሱ በድለናል ማለት አልቻሉም። የእግዚአብሔርን ቸርነትና ምሕረት ያለዚህ መስመር ማንቀሳቀስ ስለማይቻል ዳንኤል እስራኤልን ወክሎ ልክ እንደ እስራኤል ሆኖ አዎ በድለዋል፣ አዎ በድለናል፣ አዎ አጥፍተዋል፣ አዎ አጥፍተናል። አንተ ግን ምሕረትንና ቸርነትን የምታደርግ፣ ለሚፈሩና ትእዛዝን ለሚጠብቁ ቃል ኪዳንንና ምሕረትን የምትጠብቅ ይላል ምዕራፍ 9 ላይ አምላክ ነህ ይላል። እግዚአብሔር ስሙ የተባረከ ይሁን። ስለምትማልዱላቸው ሰዎች፣ ስለምትጸልዩላቸው ሰዎች የበለጠ ይሄን ካወቃችሁ በቃ የግድ ቸርነት እኔ እኮ አባቱ ሆኜ እየጸለይኩ ልትሉ አትችሉም። ይሄ አላሟላም። ያ ሰው ካላሟላ ምልጃ ነው የምታደርጉት። ምልጃ ደግሞ guarantee የለውም። እየሰማችሁ ነው? ምልጃ ዋስትና የለውም፣ ዋስትና የለውም። ልመና ነው። ትለምናላችሁ። ከዛሬ ጀምሮ ለወዳጆቻችን እንማልዳለን። አሜን። ምንማልደው ግን በዚህ መሰረት ነው። እናቴ እኮ ጥሩ ሰው ናት እያላችሁ አይሆንም። ልጄ እኮ በጣም ጨዋ ልጅ ነው፣ አይሆንም እንደሱ። የእግዚአብሔር ምሕረትና ቸርነት በቤታችሁ እንዲንቀሳቀስ ካስፈለገ ይሄን ነገር ማድረግ ያስፈልጋል። አሜን ነው? አሜን ነው ወይ? አይሆንም፣ እንደዛ አይሆንም። እንደዚህ ባለ እይታ የእግዚአብሔርን ቸርነትና ምሕረት ማንቀሳቀስ አይቻልም። እናቴ እኮ በጣም ጥሩ ሰው ናት፣ አባቴ ጥሩ ሰው ነው፣ ሊድን ይገባዋል። በአንተ መስፈርት ነው እሱ። በዚህ መስመር መምጣት ያስፈልጋል። ያኔ የእግዚአብሔር እጅ ይንቀሳቀሳል። እኛ ሁለተኛ ወገኖች ነን። ሁለተኛ ወገኖች ነን ማለት ዋናው ሰውዬ በዚህ መስመር ካልመጣ እኛ አሁን ሌላ chance ነው እየተጠቀምን ያለ ነው። ስለዚህ humble መሆን የበለጠ ይጠበቅብናል ማለት ነው። የበለጠ ዝቅ ማለት ይጠበቅብናል ማለት ነው። እንደ ዳንኤል የበለጠ መዋረድ ይጠበቅብናል። የሚማልድ ሰው የትህትና ሰው መሆን አለበት። ራሱን የሚያዋርድ ሰው መሆን አለበት። ለምን? እየማለደ ያለው ስለ ጥፋተኛ ሰው ነው። ጥፋተኛውን እግዚአብሔር ይቅር እንዲለው፣ ጥፋተኛውን እግዚአብሔር እንዲምረው፣ ጥፋተኛውን እግዚአብሔር እንዲራራለት፣ የእግዚአብሔር ምሕረትና ቸርነት እንዲንቀሳቀስለት ነው። ጥፋተኛ አይደለም ማለት አትችሉም። ቅድም ብያቸዋለሁ። ሁላችን እንደዛ ነን። እየሰማችሁ ነው ወይ? እንደዛ ከሆነ ለሁለተኛ ሰው የምትሉ ከሆነ የበለጠ ራሳችሁን humble ማድረግ ይጠበቅባችኋል። እግዚአብሔር ሆይ ይሄን የምንለምንህ ስለ ጽድቃችን አይደለም አለ ዳዊት። እንደ ዳንኤል ምዕራፍ 9ን አንብቡት። ለመነና ይሄን የምለምንህ ስለ ጽድቃችን አይደለም።
እንደዚህ ማለት አለብን። Even እግዚአብሔር ጸሎታችን የመከልከል መብት አለው ማለት ነው። ምልጃችንን እየሰማችሁ ነው ወይ? እንደዚህ ከሆነ የእግዚአብሔር እጅ በብዙ ሰው ቤት ይንቀሳቀሳል። እግዚአብሔር የሚወደው እሱን ነው። አየኸው አለው፣ አክዓብን አየኸው፣ ራሱን በፊቴ አዋርዷል አለ። ከዛስ እግዚአብሔር ራራሁለት ማለቱ ነው። እግዚአብሔርም ለእስራኤል ራራ ይላል። ሲራራ ያድናል፣ ሲራራ ይታደጋል፣ ሲራራ ያቀርባል። ሲራራ እግዚአብሔር እንደገና relationship ን ይገነባል። እንደገና ያን ደስታ ማሰማት ይጀምራል። እንደገና ያን ህይወት ይሰጠናል። እንደገና ያ አቅም ይመጣልናል። እግዚአብሔር ምን ሲል ነው የሚሆነው? ይሄ ሲራራ፣ ቸርነትና ምሕረቱ ሲዘረጋልን እንጂ በ confession እግዚአብሔርን ምሕረቱን አናዘረጋውም። አሁን የግዴታና የውዴታ ውስጥ ነው እግዚአብሔርን እያስገባለ። ብያለሁ መሆን አለበት፣ ብያለሁ መደረግ አለበት። ያፌ ቃል ይጸናል ይጸናል፣ እንዳፌ ቃል ይሆናል ይሆናል። ከየት እንደምናመጣው አይታወቅም። ተነስተን እንጸልይ። የጌታን እራት እንወስዳለን። ክብር ለጌታ ይሁን። የእግዚአብሔር ቸርነትና ምሕረት መታደስን ያመጣል። የተበላሸን ያድሳል። የእግዚአብሔር ቸርነትና ምሕረት መታደስን ያመጣል። ስለዚህ ሁላችንን እንጸልያለን። ያሁን የተባረከ ሰዓት ነው። ሃሌሉያ። እግዚአብሔር ከእኛ ጋር ለገባው የምህረት ኪዳን፣ የቸርነት ኪዳን የፈሰሰ ስጋና ደም ነው ዛሬ የምንካፈለው። ስለዚህ ትልቅ እድል አለ ዛሬ። ቸርነትና ምሕረቱን ለቤታችንና ለሕይወታችን መቀስቀስ እንችላለን። ትክክለኛ ሐዘን መድኃኒት ወዳለበት ንስሐ ያደርሳል። ወደሚያድን ንስሐ ያደርሳል። ትክክለኛ ሐዘን ወደ ውሳኔ ይመራል። ሁለተኛ በዛ ሕይወትና በዛ አቅጣጫ ላለመሄድ ወደ መወሰን ያመጣል ትክክለኛ ሐዘን። ስለዚህ አሁን ትንሽ ደቂቃ እንጸልያለን። ቤታችሁን አስቡ፣ ራሳችሁን አስቡ፣ ሕይወታችሁን አስቡ። የእግዚአብሔርን ደስታ፣ የእግዚአብሔርን መገኘት፣ የእግዚአብሔርን ክብር፣ እግዚአብሔር በሕይወታችሁ እንዲገለጥ፣ በሕይወታችን እንዲገለጥ የሚገባውን ያህል እንዳይሆን ያደረገ፣ የእግዚአብሔርን ሀልዎት፣ መገኘት፣ ሰላምና ደስታ የከለከለ ነገር ካለ እድል እሰጣለሁ። ለተወሰኑ ደቂቃዎች እያንዳንዳችን ራሳችን እንመልከት። ካዘንን ደግሞ እውነተኛ ሐዘንን እናድርግ። እርሱ ደግሞ ወደ ንስሐ ይመራናል። ቤታችሁን እያሰባችሁ፣ ልጆቻችሁን፣ ራሳችሁን፣ ወዳጆቻችሁን እያሰባችሁ እንደ ዳንኤል ለእናንተና ለቤታችሁ በእግዚአብሔር ፊት ሁኑ። ከውሳኔ ጋር አብረን እንጸልይ። እየወሰናችሁ ዝም ብለን የምናለቅስ መሆን የለብንም። ዝም ብለን ይቅር በለኝ ብቻ የምንል መሆን የለብንም። ከውሳኔ ጋር የምንወስነው በእግዚአብሔር ጸጋ ነው። አንዱ ውሳኔ በእሱ ምሕረትና ቸርነት ብቻ ተደግፈን ለመኖር መወሰን ሊሆን ይችላል። ያንና ይሄን አላደርግም ሳይሆን ከእንግዲህ በኋላ ያለኝ ቸርነትና ምሕረትህ ነው። በቸርነትና በምሕረትህ ተደግፌ ለመኖር ዛሬ ወስናለሁ ማለት ራሱ አንዱ እርምጃ ሊሆን ይችላል። ስለዚህ እንጸልያለን። አሁንም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል የእግዚአብሔር ቃል። ስለዚህ እንጠይቀዋለን። ጌታ ሆይ፣ በልጅህ በኢየሱስ ደም እርጨኝ። ዳዊት አንተን ብቻ በደልኩ አለ። ቀጥሎ ግን በሂሶጵ እርጨኝ እነጻለሁ፣ ከበረዶ ይልቅ ነጭ እሆናለሁ አለ። እግዚአብሔር በቃሉ ሲናገር ኃጢአታችሁ እንዳለላ ብትቀላ እንኳ እንደ አመዳይ ትነጻለች አለ። እንደ ደም ብትቀላ እንደ ባዘቶ ትጠራለች አለ። ስለዚህ እሱም በዓይነ ሕሊናችን እያየን በምንም አይነት ኃጢአት ውስጥ ብንገኝ የልጁ የኢየሱስ ደም ግን ያነጻናል። እግዚአብሔር በቃሉ እንደገለጸው እንደ ባዘቶ ያነጻናል፣ እንደ አመዳይ ያነጻናል። ስለዚህ ጌታ ሆይ፣ በደምህ እርጨኝ በሉት። ሰውነቴን፣ ነፍሴን፣ መንፈሴን፣ ሕሊናዬን በደምህ እርጨኝ ጌታ ሆይ። የኔ ሊቀ ካህን ኢየሱስ ክርስቶስ በደምህ እርጨኝ፣ እነጻለሁ። በኢየሱስ ደም ስንረጭ ስንነጻ የእግዚአብሔር ርኅራሄና ቸርነት ይገለጥልናል። በተግባር ይገለጥልናል። ጣልቃ ገብነቱ ይገለጥልናል። በጎነቱ ይገለጥልናል። ስለዚህ እንማጸነዋለን። ሀልዎቱ ወደኛ ይመጣል። ደሙ ሲያነጻን፣ ደሙ ሲቀድሰን፣ ደሙ ሲያነጻን፣ ደሙ ሲቀድሰን ያ የደስታ መንፈስ በውስጣችን ይታደሳል። ያ ተስፋ በውስጣችን ይታደሳል። ያ ህልውና በውስጣችን ይታደሳል። ያ ድፍረት በውስጣችን ይታደሳል። ስለዚህ ጌታ ሆይ በደምህ እርጨኝ እነጻለሁ። የግላችሁ ጸሎት አድርጉትና እንጸልያለን። ጌታ ሆይ በኢየሱስ ደም አሁን እንጸልያለን። የዘላለምን ሕይወት ተስፋ፣ ልጅነትን እና ክብርን ተስፋ ሰጥቶን ወደ እሱ እግዚአብሔር ጠርቶናል። ልጅነትን፣ የዘላለም ሕይወትን እና ክብርን ልንካፈል እግዚአብሔር ተስፋን ሰጥቶ በወንጌል ጠርቶናል። መጽሐፍ ሲናገር የክርስቶስን ክብር እንድትካፈሉ በወንጌላችን ጠራችሁ ይለናል። እና የእሱን ክብር ልንካፈል፣ የእርሱን ሕይወት ልንካፈል፣ የእሱን ኃይል ልንካፈል እግዚአብሔር በወንጌል ተስፋ ጠርቶናል። ለዛ ደግሞ ማረጋገጫ ኪዳን ገብቶልናል። አዲስ ኪዳን ይባላል። ኃጢአታችን እግዚአብሔር እንደገና ላያስብ፣ ሊምረን፣ ይቅር ሊለን፣ ደግሜ ኃጢአታቸውን አላስብም ብሎ እግዚአብሔር ኪዳን ገብቶልናል። ስለዚህ ኪዳኑን እንጠራለን። እግዚአብሔር ሆይ ደግሜ ኃጢአታቸውን አላስብም ብለሃል። ኃጢአቴን አታስብ እግዚአብሔር ሆይ፣ መተላለፌ ዛሬ አይታሰብ ጌታ ሆይ። ዛሬ በምካፈለው የኪዳን ደም የኃጢአት መታሰቢያ ከሕይወቴ ላይ ይጥፋ። የኃጢአት መታሰቢያ አይኑር። ኃጢአት በቤቴ አይታሰብ ጌታ ሆይ። ይሄን ኪዳን እቀሰቅሳለሁ። በሉ ጸልዩ ሁላችሁም። እግዚአብሔር በልጁ በኢየሱስ ክርስቶስ ደም የቸርነትና የምሕረት ኪዳን ገብቶልናል። ኃጢአት የማይታሰብበት ኪዳን እግዚአብሔር ገብቶልናል። ሲፈውሰን፣ ነፃ ሲያወጣን፣ ሲባርከን፣ የዘላለም ሕይወት ሲሰጠን፣ ክብሩን ሲያካፍለን ኃጢአታችን ላያስብ አዲስ ኪዳን እግዚአብሔር ገብቶልናል። ስለዚህ በዚህ አዲስ ኪዳን እግዚአብሔር ሆይ ወደ አንተ መጥቻለሁ። አዎ ኃጢአት ይገላል። አዎ ኃጢአት ያከስራል። አዎ ኃጢአት ይጎዳል። ነገር ግን ጌታ ሆይ ኃጢአታቸውን ደግሜ አላስብም ብለህ በልጅህ በኢየሱስ ደም ከኔ ጋር አዲስ ኪዳን ገብተሃልና ዛሬ ይሄን ኪዳን እጠራለሁ በሉት ወገኖቼ። ይሄን ኪዳን ዛሬ እጠራለሁ። ኃጢአት አይታሰብ በሕይወቴ ላይ። ሃሌሉያ፣ ሃሌሉያ። በኢየሱስ ደም፣ በኢየሱስ ስም አንድ ነገር እንጸልይና ዲያቆናት ያዞሩልናል። ከዛ እናንተ ጸሎታችሁን ትቀጥላላችሁ። ኃጢአት በማይታሰብበት ጊዜ ኃጢአት ምክንያት መሆኑ ያበቃል። ከዛ ሰይጣን መሰረት ያጣል፣ በሽታም መሰረት ያጣል፣ ችጋርም መሰረት ያጣል። ኃጢአት መታሰቡ ሲያቆም ማለት ነው። ደግሜ ኃጢአታቸውን አላስብም ያለው እንዲሁ ሳይሆን በኪዳን ነው። በልጁ በኢየሱስ ክርስቶስ ደም በኩል ማለት ነው። በልጁ በኢየሱስ ክርስቶስ የመስዋዕትነት በኩል ማለት ነው። ስለዚህ ይህን መስዋዕት ደም የያዘ ሰው፣ ያመነ ሰው ኃጢአቱ አይታሰብም። ምን ማለት ነው? በሽታ ቢመጣ፣ ችግር ቢመጣ ከዛ ሰዓት ጀምሮ ኃጢአት ምክንያት መሆኑ ያቆማል ማለት ነው። ይሄ የታመምኩት በኃጢአት ምክንያት ነው አንልም ማለት ነው። ኃጢአት ምክንያት እንዳይሆን ኃጢአታቸውን ደግሜ ምን አልልም አለ እግዚአብሔር። ሊፈውሰን ሲፈልግ እግዚአብሔር ኃጢአታችን አያስብም። የመስቀሉን ደም ያስባል። የገባውን ኪዳን ያስባል። ሊደርስ ሊራራልን ሲፈልግ። ስለዚህ በእውነት በንስሐ ወደ እሱ ስንመጣ አሁን የምንቀሰቅሰው እጅግ የተሻለ የበለጠ ኪዳን አለን። በልጁ በኢየሱስ ደም ለእኛ የተገባ ኪዳን። ጌታ ሆይ፣ በኢየሱስ ስም ዛሬ ይህን ኪዳን በሕይወታችን እንቀሰቅሳለን። ኃጢአታቸውን ደግሜ አላስብም ብለሃል። በኃጢአት ምክንያት የመጣ በሽታ፣ ደዌ፣ ችጋር፣ አጋንንታዊ እስራት እንኳን ቢኖር ዛሬ ከኪዳንህ የተነሳ መሰረቱን እንዲያጣ በኢየሱስ ስም እንጸልያለን። ከእኛ ጋር በገባኸው ኪዳን ምክንያት መሰረቱ እንዲፈርስ ጸለይን። መቀመጫው እንዲፈርስ ጸለይን። እናመሰግንሃለን። በኢየሱስ ስም ይዞርልናል። ስምህ ብሩክ ይሁን። እናመሰግንሃለን፣ እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር አባት፣ ስምህ ብሩክ ይሁን። ጌታ ሆይ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ቤታችሁ ሆናችሁ አብራችሁን ያላችሁ እንደ ሁልጊዜው እንዳዘጋጃችሁ ተስፋ አደርጋለሁ። የጌታን ስጋና ደም ቤታችሁ አብረን ስንጸልይ አብራችሁ ጸልዩ። የጌታ ምሕረትና ቸርነት በቤታችሁ ይቀሰቀሳል። ዛሬ የምንካፈለው የጌታ ስጋና ደም ቸርነቱና ምሕረቱን ይቀሰቅስልናል። የተገባልንም ኪዳን የቸርነትና የምሕረት ኪዳን ስለሆነ ለልጆቻችሁ፣ ለራሳችሁ፣ ለቤታችሁ፣ ለሕይወታችሁ እግዚአብሔር ቸርነቱና ምሕረቱን ይቀሰቅስላቸዋል። ስለዚህ በእምነት አብራችሁን እየጸለያችሁ ቆዩ። አብራችሁን ጸልዩ። እዚህ ስፍራ እንዳለ ሰው ሆናችሁ ጸልዩ። መንፈስ ቅዱስ በዚህ ቦታ አለ፣ አብሮን አለ። በኢየሱስ ክርስቶስ ደም የእግዚአብሔርን ቸርነትና ምሕረት ሊያጸናልን መንፈስ ቅዱስ አለ። እናንተም ጋር የጌታ መንፈስ አለ። ስለዚህ አብራችሁ ጸልዩ፣ አብራችሁ ጸልዩ። የእግዚአብሔር ምሕረት ይዘረጋላችኋል። የእግዚአብሔር ቸርነት ይዘረጋላችኋል። የእግዚአብሔር ርኅራሄ ይነሳላችኋል። የእግዚአብሔር ርኅራሄ ይነሳላችኋል። የእግዚአብሔር በጎነት ይንቀሳቀስላችኋል። ዛሬ ማለዳ የምንካፈለው ስጋና ደም የጌታን ቸርነትና ምሕረት የምንማጸንበት፣ የምናንቀሳቅስበት ነው። የምናንቀሳቅስበት ነው። ሃሌሉያ። የጌታ መንፈስ በመካከላችን አለ። ሃሌሉያ። እግዚአብሔር አምላክ ምልጃና ጸሎትን ሰምቶ ኪዳኑን አስቦ ሲንቀሳቀስ፣ እስራኤልን ሲገዛ የኖረ፣ አይሁድን ሲገዛ የኖረ የጨለማው ዓለም መንፈስ መቆም አቃተው። መጀመሪያ ተናወጠ፣ በኋላ ተሸነፈ። ምድር ላይ የእግዚአብሔር ምሕረትና ቸርነት የሚያንቀሳቅስ ኪዳኑ የገባው አንድ ሰው ነበር፣ ዳንኤል የሚባል። እግዚአብሔር እንደገባው ተስፋ ቃል እግዚአብሔርን ተማጸነው፣ ያዘው በቃል ኪዳን። በሰማይ ነውጥ ሆነ። በሰማይ ነውጥ ሆነ። የፋርስ መንግስትን የሚገዛው መንፈስ አለቃ ተንቀሳቀሰ። ሚካኤል ተንቀሳቀሰ፣ ገብርኤል ተንቀሳቀሰ። እስከዛ ምድር ጸጥ ብላ ነበረች። ነገር ግን አንድ ሰው የእግዚአብሔርን ቸርነትና ምሕረት ተማጸነ። እኔ እና እናንተ ዛሬ ለቤታችን እንማጸናለን። የእግዚአብሔር እጅ ይንቀሳቀስ በኢየሱስ ስም። ነገሮችን ይዞ የኖረ፣ ተሰውሮ የተቀመጠ ሁሉ ወደ አደባባይ ወጣ። እኔ ነኝ እስራኤልን ያስኩት ብሎ ማለት ነው። ማን ነው ከእጄ ሊነጥቅ የተነሳው ብሎ። ወገኖቼ፣ እውነተኛ መመለስ፣ እውነተኛ ንስሐ፣ እውነተኛ ወደ እግዚአብሔር ኪዳን መምጣት ሲመጣ እስከ ዛሬ ያልነበረ የሚመስለው የጠላት ኃይል መንቀሳቀስ ይጀምራል። እኔ ነኝ እያለ መውጣት ይጀምራል። ለምን? ሊጠፋ ተወስኖበታል። የእግዚአብሔር ምሕረትና ርኅራሄ ተዘርግቶልናል ወገኖቼ። ይሄን አምነን ከወሰድን በእውነት በተለያየ ምክንያት ዲያብሎስ በሕይወታችን ላይ ያስቀመጠው ነገር መፈራረስ ይጀምራል። በአካል ራሱ መፈራረስ ይጀምራል። እጢ መፈራረስ ይጀምራል። ካንሰር መፈራረስ ይጀምራል። HIV መሞት ይጀምራል። ቫይረሶች መሞት ይጀምራሉ። መቋቋም አይችሉም። ለምን? ይህ የኪዳን ደም ነው። ቸርነትና ምሕረት ሊያደርግልን እግዚአብሔር የገባው የኪዳን ደም ነው። ኃጢአታችን ላያስብ እግዚአብሔር የገባው የኪዳን ደም ነው። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው ተብሎ ተጽፏል። ኢየሱስ ክርስቶስ ደሙን ያፈሰሰው ሞትን መውጊያ ሊያሳጣው ነው። ሞትን መውጊያ ሊያሳጣው ነው። የሞት መውጊያ ኃይል እንዳይኖረው ሊያደርገው ነው። ዛሬ የሞት መውጊያ ከሰውነታችሁ ላይ ይራገፋል። ክፉ የወረወረው የሞት ፍላጻ፣ የሞት መውጊያው ኃጢአት ነው። የኃጢአት ኃይል ሕግ ነው። እግዚአብሔር ግን መጥቶ ሁሉንም አጠፋቸው በክርስቶስ ደም። ኃጢአትን ደግሜ አላስብም አለ። ይሄን ስትወስዱ ይሄን እመኑ። በኢየሱስ ክርስቶስ ደም የሞት መውጊያ ከእኔ ተነስቷል። የሞት መውጊያ ከእኔ ተነቅለዋል። የሞት መውጊያ ከቤቴ ተነቀለ ብላችሁ ውሰዱ። መንፈስ ቅዱስ ዛሬ እሱን ያረጋግጠልናል። ከዚህ በፊት የተወረወረ የሞት መውጊያ ፍላጻ ይነቀላል ወገኖች። ከሳምባ ላይ ይነቀላል። ከልብ ላይ ይነቀላል። ከማንኛውም የሰውነት ክፍል ላይ ይነቀላል። ለምን? ሞት ሆይ መውጊያህ የት አለ ተብሏል። በኢየሱስ ደም ዛሬ ይነቀላል። የሞት መውጊያ ዛሬ ይነቀላል። የሞት መውጊያ ዛሬ ይነቀላል። የሲኦል ፍላጻ ዛሬ ይነቀላል። የአጋንንት ፍላጻ ዛሬ ይነቀላል። በጌታ በኢየሱስ ደም በመንፈስ ቅዱስ ኃይል ይነቀላል ዛሬ። መንፈስ ቅዱስ በጌታ በኢየሱስ ስም ልባችንና ሐሳባችን ላንተ አሳልፈን ሰጠን። ሰውነታችን ላንተ አሳልፈን ሰጠን። ይህ በእጃችን የያዝነው ጽዋና ህብስት ከደሙና ከስጋው ጋር አንድ እንዲሆን፣ የትንሣኤውም ኃይል በዚህ እንዲያልፍ፣ ሞትና ፍርድም እንዲወገድ በጌታ በኢየሱስ ደም እጸልያለሁ። ከኢየሱስ ደም የተነሳ የሞት ፍላጻ ከሰው ሰውነት ላይ፣ ነፍስ ላይ በጌታ በኢየሱስ ደም እንዲነቀል እጸልያለሁ። ከዚህ ኪዳን የተነሳ ቸርነትና ምሕረት ለቤት ሁሉ እንዲሆን በኢየሱስ ደም እጸልያለሁ። ዛሬ ኪዳንን ደም ይዘን እንጸልያለን። ውርደት ከቤት ሁሉ ይነሳ። ሽንፈት ይወገድ። ውድቀት ይወገድ። እርግማን ይሰበር። እናመሰግንሃለን። አብረን የምንወስድበት ጊዜ ነው። ህብስቱን ሁላችንም እናዘጋጃለን። ቤታችሁም ያላችሁ በመንፈስ ቅዱስ ኃይል በጌታ በኢየሱስ ስም እንድትወስዱት እጠይቃችኋለሁ። ኢየሱስ ክርስቶስ ሕያው ነው። ሃሌሉያ። ስጋውም ደሙም ሕያው ነው። ይፈውሳል፣ ነፃ ያወጣል። ሲበሉም ኢየሱስ እንጀራን አነስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። በጌታ በኢየሱስ ስም ስጋውን እንበላለን። ሁላችንም ጽዋውን እናነሳለን። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በኢየሱስ ስም የአዲስን ኪዳን ደም እንጠጣለን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ደም፣ በጌታ በኢየሱስ ደም፣ በጌታ በኢየሱስ ስም የኃጢአት መውጊያ ሁሉ የተነቀለ ይሁን። የሞት መውጊያ የተነቀለ ይሁን። የሲኦል ኃይል የተሰበረ ይሁን። በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ እጃችሁን ሆዳችሁ ላይ ወይም ልባችሁ ላይ እንደሚሰማችሁ ጫኑና መጨረሻ ጸሎት እንጸልያለን።
የሕይወት ውሃ ወደ ውስጣችን ገብቷል። መርዝን ይነቅላል። መርዝን ያከስራል። በተለያየ መልኩ የገባ መርዝ በንግግር ገብቶ ሊሆን ይችላል። በሰማችሁት ንግግር የሞት አዋጅ ሰምታችሁ ገብቶ ሊሆን ይችላል። በሐኪም ተነግሮ፣ በጓደኛ ተነግሮ፣ እንዲሁ ስትሰሙ፣ የሌላን ሰው መታመም እንኳን ስትሰሙ የገባባችሁ ይኖራል። በህልም የገባ ይኖራል። በድግምትና በጥንቆላ አሰራር የገባ ይኖራል። ምንም እንኳን ስልጣን የሌለው ቢሆንም በተኛን ጊዜ፣ ባንቀላፋን ጊዜ ዲያብሎስ የዘራው ነገር ይኖራል። አሁን በወሰድነው የጌታ የኢየሱስ ክርስቶስ ስጋና ደም በጌታ በኢየሱስ ስም እንዲወጣ አዛለሁ። በመንፈስ ቅዱስ ኃይል በኢየሱስ ስም እንዲወጣ አዛለሁ። ስፍራህ አይደለም፣ ቦታህ አይደለም። ለቀህ እንድትወጣ አዛለሁ በጌታ በኢየሱስ ስም። ለቀህ እንድትወጣ አዛለሁ በጌታ በኢየሱስ ስም። ከደማቸው ውስጥ፣ ከስጋቸው ላይ በኢየሱስ ስም፣ ከማህፀን ላይ ለቀህ እንድትወርድ አዛለሁ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። የኪሳራ ምክንያት፣ የውድቀት ምክንያት፣ የሽንፈት ምክንያት፣ የህመም ምክንያት እየሆንክ የዲያብሎስ መልእክተኛ በጌታ በኢየሱስ ስም ለቀህ እንድትሄድ አዛለሁ። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። በኢየሱስ ስም ይውጣ፣ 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 ፍቀዱለት። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይውጣ፣ ፍቀዱለት። ነርቫችሁን ከበሽታ ያጽዳው። በጌታ በኢየሱስ ደም ከበሽታ ንጹህ፣ በጌታ በኢየሱስ ደም ከደዌ ንጹህ፣ በጌታ በኢየሱስ ደም። እናመሰግንሃለን፣ እናከብርሃለን በጌታ በኢየሱስ ስም። ሃሌሉያ። ክብር ለስሙ ይሁን። ጌታን እናመስግነው። ከዚህ በላይ ከፍ ባለ ድምፅ ጌታን እናመስግነው። ሃሌሉያ። ክብር ለስሙ ይሁን። ከዚህ በላይ ከፍ ባለ ድምፅ ጌታን እንባርከው። የምሕረትና የቸርነት ኪዳን የገባልን ስሙ ይባረክ። የምሕረትና የቸርነት ኪዳን የገባልን ስሙ ይባረክ። አመስግኑት፣ አመስግኑት፣ አመስግኑት። ሃሌሉያ። ክብር ስጡት። ሃሌሉያ። ክብር ስጡት። አመስግኑት፣ አመስግኑት። ክብር ስጡት። ሃሌሉያ፣ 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 ሃሌሉያ። ክብር ለስሙ ይሁን። በደሙ የምሕረትና የቸርነት ኪዳን የገባልን፣ ዛሬ ቸርነትና ምሕረቱን የዘረጋልን ስሙ ለዘላለም ይባረክ። ጠላቶቻችን ከቤት ተባረዋል። ከሕይወት ክልላችን ተባረዋል። ከኑሯችን ተባረዋል። ከጤንነታችን ተባረዋል። ስፍራ የላቸውም። ከሳሽ ስፍራ የለውም። ከሳሽ ስፍራ የለውም። የሞት መውጊያ ስፍራ የለውም። ሞት በሕይወታችን ላይ ስልጣን የለውም። በኢየሱስ ደም የሞት ስልጣን ተሽሯል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ በሞት ላይ ስልጣን የነበረውን ዲያብሎስን በሞቱ ድል ነስቶታል። አሁን በሞት ላይ ስልጣን ያለው፣ የሲኦል መክፈቻ መዝጊያ ያለው የእግዚአብሔር ልጅ ኢየሱስ ብቻ ነው። አሁን የሲኦል መክፈቻ መዝጊያ በዲያብሎስ እጅ አይደለም፣ በዲያብሎስ እጅ አይደለም፣ በኢየሱስ እጅ ነው። ያንተ ዕጣ ፋንታ በኢየሱስ እጅ ነው። ያንቺ ዕጣ ፋንታ በኢየሱስ እጅ ነው። ጤንነት በኢየሱስ እጅ ነው። ቤት በኢየሱስ እጅ ነው። ገንዘብ በኢየሱስ እጅ ነው። ትዳር በኢየሱስ እጅ ነው። በዲያብሎስ እጅ እንዳይሆን በደም ተዋጅቷል። በደም ተዋጅቷል። በደም ተዋጅቷል። የሕይወት ቁልፍ በኢየሱስ እጅ ነው ያለው።
ሃሌሉያ፣ ሃሌሉያ። ያንተ ሕይወት፣ ያንቺ ሕይወት፣ የኔ ሕይወት አሁን ያለው በኢየሱስ እጅ ነው። በዲያብሎስ ምሕረት እጅ አይደለም ያለው። በዲያብሎስ ይሁንታ እጅ አይደለም ያለው። ኢየሱስ በደሙ በቸርነትና በምሕረት ኪዳን ከዲያብሎስ እጅ ታድጎታል። ጌታ ስሙ ይባረክ። በዲያብሎስ ይሁንታ አትኖሩም። በዲያብሎስ ክልከላ አትኖሩም። አሁን ስልጣን አለ ጌታ ኢየሱስ በሰማይና በምድር ለእኔ ተሰጠኝ አለ። በዚህ ስልጣን ትወጣላችሁ፣ በዚህ ስልጣን ትገባላችሁ። ኢየሱስ በደሙ ባገኘው ስልጣን። ሃሌሉያ። ዲያብሎስ በሉ እስኪ ከኔ ጋር፣ አጋንንት፣ ጥንቆላ፣ ሟርት፣ ድግምት በእኔ ሕይወት ላይ ስልጣን የላቸው። በእኔ ጤንነት ላይ፣ በእኔ ሰላም ላይ፣ በእኔ ሕይወት ላይ፣ በእኔ መኖርና አለመኖር ላይ ስልጣን ያለው፣ ይሁንታ ያለው የእግዚአብሔር ልጅ ኢየሱስ ብቻ ነው። መዝጋት ይችላል፣ መክፈት ይችላል፣ ማሰር ይችላል፣ መፍታት ይችላል። ይህ ስልጣን ያለው የእግዚአብሔር ልጅ ኢየሱስ ብቻ ነው። ዲያብሎስ ስልጣን የለውም። የለህም በሉት፣ አውጁ። በኢየሱስ ሞት በሉት። ስልጣን ተወስዶብሃል፣ መብት ተወስዶብሃል። አሁን መብት የለህም። የመግደል በሉት፣ የማዳን፣ የማሰር፣ የመፍታት፣ የማንሳት፣ የመጣል ስልጣን ያለው የእግዚአብሔር ልጅ ኢየሱስ ነው። ኢየሱስ ነው። በኢየሱስ ሞት የዲያብሎስ ስልጣን ተሽሯል። አሁን በሕይወቴ የሚገዛው የእግዚአብሔር የቸርነትና የምሕረት ኪዳን ነው። ሃሌሉያ፣ ሃሌሉያ። እንግዲህ በኋላ ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል ስትሉ በእልልታ መሆን አለበት። ሃሌሉያ። እኔን የሚገዛኝ አዲሱ ኪዳን፣ አዲሱ ሕግ የቸርነትና የምሕረት ሕግ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ለዘላለም ይባረክ። ዲያብሎስ ስልጣኑ ተሽሯል። በሽታ የማስቀመጥ፣ የመውሰድ፣ የመዝጋት፣ የመክፈት ምንም ስልጣን የለውም። ይከፍት ዘንድ፣ ይዘጋ ዘንድ፣ ይፈታ ዘንድ፣ ያስር ዘንድ ስልጣን በሰማይና በምድር ከምድር በታች ሁሉ የተሰጠው አንድ ነው። ጌታ ስሙ ይባረክ። አንድ ነው። በትዳራችሁ ላይ ስልጣን ያለው፣ በነፍሳችሁ ላይ ስልጣን ያለው፣ በጤንነታችሁ ላይ ስልጣን ያለው፣ በአገልግሎታችሁ ላይ ስልጣን ያለው አንድ ብቸኛ የእግዚአብሔር ልጅ ኢየሱስ ነው። ሃሌሉያ። ይሄን confess እናደርጋለን። የኢየሱስን በሕይወታችን ላይ ጌታ መሆን። ሃሌሉያ። እስኪ በሉ፣ የኔን ነገር በሉ እስኪ። ማንም የመክፈት ማንም የመዝጋት ስልጣን የለውም። እኔን የመግደልም የማኖርም ስልጣን የለውም። በእኔ ላይ ስልጣን ያለው አንድ እሱ ብቻ ነው። በሉ እስኪ። በደሙ የገዛኝ የእግዚአብሔር ልጅ ኢየሱስ ብቻ ነው። በኢየሱስ ስም። ስለዚህ እንደዚህ እንለዋለን ዛሬ ሰይጣንን፣ አንተ ሐሰተኛ የሐሰት አባት፣ ትሞታለህ ብለህ የመናገር ስልጣን የለህም። በእኔ ላይ ሞትን ማወጅ ስልጣን የለህም።
ሐሰተኛ የሐሰት አባት፣ ትከስራለህ የማለት ስልጣን የለህም። ትወድቃለህ የማለት ስልጣን የለህም። ትኖራለህ፣ ትሞታለህ የማለት ስልጣን የለህም። በእኔ ላይ ስልጣን ያለው ኢየሱስ ብቻ ነው። ሃሌሉያ። Father፣ እናመሰግንሃለን። ስምህ ይባረክ። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ሃሌሉያ። ከዲያብሎስ ስልጣን ወደ ፍቅሩ ልጅ መንግስት ያፈለሰን ስሙ ይባረክ። ጳውሎስ በእኔ ላይ የሚፈርድ አንድ ነው አለ። ጌታ ስሙ ይባረክ። ሃሌሉያ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።